ኩታሬ ኩታሬ።
ኩታሬ። እሺ ኩታሬ። እሺ፣ አባ ኩታሬ። እሺ አንድ ጥያቄ ልጠይቅ እስቲ። አንድ ሰው እምነት ኖሮት አጋንንት ያምናሉ? ታምናለህ? ይሄን?
እምነት ኖሮት?
አይ አጋንንት ያምናሉ? ቆይ ቀለል ካልሆነ እነሳና
እኔ አጋንንት እምነት አላቸው ብዬ አላስብም፣ ግን እውቀት ሊኖራቸው ይችላል።
አጋንንት ያምናሉ አይልም መጽሐፍ ቅዱስ?
እኔ እንጃ to be honest አሁን በዚህ ላይ እንትን እኔ መጀመሪያ፣ አይ ቆይ፣ መጀመሪያ የገባሁት እንትን ጥያቄ አንተን ብዙ ጊዜ መጠየቅ የምፈልገው ጥያቄ ስላለ ልጠይቅህ ነበር።
አንብበው አታውቅም? አይ ችግር የለም ትጠይቀኛለህ፣ ቆይ ትጠይቀኛለህ፣ ችግር የለም። መጀመሪያ መልስልኝና ችግር የለም። አጋንንት ያምናሉ ይንቀጠቀጡማ ይላል መጽሐፍ ቅዱስ። ይህን ታምናለህ?
ያምናሉ ስትል ስለ እግዚአብሔር
ኧረ እኔ አይደለም ያልኩት፣ የያዕቆብ መልእክት አጋንንት ያምናሉ ያምናሉ ማለት በእግዚአብሔር ያምናሉ ነው።
አይ ጥያቄን እኮ ነው።
በእግዚአብሔር ያምናሉ፣
Okay። በእግዚአብሔር አዎ ያምናሉ።
በእግዚአብሔር ያምናሉ። ስለዚህ ስላመኑ ደግሞ ማመን ብቻ አይደለም ይንቀጠቀጣሉ። እሺ እነዚህ ይድናሉ?
እነሱማ አይድኑም። ለምን?
ለምን?
እምነታቸው የኛ በክርስቶስ አምነን ድነናል ስንልና የእነሱ እምነት ይለያያላ። እኛ ክርስቶስ እኛ የምናምነው ክርስቶስ ስለኛ ሞቷል፣ ስለኛ ቤዛ ሆኗል፣ በመስቀል ላይ ዕዳችንን ከፍሎ ከዘላለማዊ ሞት አድኖናል ብለን ነው የምናምነው።
በምንድን ነው የሚለያየው? አጋንንትስ?
ስለዚህ ስራችንን ደግሞ ስለዳንን ደግሞ ክርስቶስ እንደሚያዘን ስራችንን እንፈጽማለን። ግን የአጋንንት
ባንሰራውስ? ሳንሰራውን ባንሰራውስ? ይህንን ጨርስና መጀመሪያ ሰውን እንጨርስና ወደ አጋንንት እንሄዳለን። ሰው ይቀድማል ይበልጣልም ከአጋንንት። እስቲ እንትን አንድ ሰው ስራችን ባንሰራስ ምን እንሆናለን?
የዳነ ሰው፣ አምኖ የዳነ ሰው ስራ አለመስራት አይችልማ።
ለምሳሌ በጌታ ያመነ ፍሬ የማያፈራ ከሆነ
ለምን መዳኑ ቅድም ወንድሜም እንዳለው የሁለቱንም ነጣጥለን የምናያቸው ነው።
አንተን ነው የምጠይቅህ።
ያ የኔም ሀሳብ ከሱ ጋር አንድ ነው ማለት ነው።
ቆይ አንድ ሰው ጥሩ እኮ ልጠይቅህ ነው። ለምሳሌ አንድ ሰው እምነት አለኝ የሚል ስራ ግን የሌለው እምነት ያለ ስራ የሞተ ነው ይላል።
አዎ እኮ ሰውየው አምኛለሁ እያለ ግን ስራው ሌላ ከሆነ እሱ ተቆርጦ ተቆርጦ ይጣላል ማለት ነው።
ስለዚህ አንድ ሰው ይጣላል።
ለምን
ስለዚህ አንድ ሰው እምነት ያለ ስራ የሞተ መሆኑን ታምናለህ ማለት ነው።
አምኖ Genuine እምነት ያለ ስራ እንትን አይደለም።
ገባኝ። ስለዚህ ማንኛውም ሰው እምነት ኖሮት ስራ ከሌለው አይድንም ማለት ነው።
እኮ አይነጣጠልም። አሁንም ገባ አሁን አይነጣጠልም።
እኮ ቤተክርስቲያን እኮ አዳምጠኝ፣ ይኸውልህ እኛ ሲጀመር እኮ አሁን በጣም ብዙ ጊዜ ፕሮቴስታንት ጋር ያለውን አንድ mute አድርገህ ስማኝ እስቲ። ብዙ ጊዜ ፕሮቴስታንት ዓለም ኦርቶዶክስ የማትረዷት በዚህ ይመስለኛል። እኛ እምነት ብቻውን ተነጥሎ ወይም ደግሞ ስራ ብቻ የሚባል ትምህርትም የለንም። መጀመሪያ ይህንን መለየት በጣም አስፈላጊ ነገር ነው። እኛ እምነት ብቻ ያድናልም አላልንም፣ ስራ ብቻ ያድናልም አንልም። አለቀ። ትምህርታችን የኛ ይሄ ነው። አንድ ሰው ለመዳን initial salvation እና አሁን ያለበትን ነገር መለየት ያስፈልጋል። Initial salvation ክርስቶስ መጥቶ ወደዚህ ዓለም ሲመጣ፣ በከብቶች በረት ሲወለድ፣ በግርግም ሲጣል፣ ስለኛ መከራ መስቀልን ሲቀበል፣ ምራቅ ሲተፋበት፣ ሲያንገላቱት፣ የሚያደርጉትን አያውቁም ይቅር በላቸው ብሎ መስቀለ ሞቱን ሲፈጽምልን፣ ስጋውን ሲቆርስ ደሙን ሲያፈስ አንዳች የኛ የሆነ ጽድቅ ነገር የለንም። ዓለም የዳነው እንዲሁ በጸጋው በቸርነቱ ያለምንም ዋጋ። ይህ አለቀ። ይህንን ክርስቶስ በነፃ እንዲሁ የሰጠን መዳን መጀመሪያ እናምናለን። ለእኛ እንደሞተ፣ ለእኛ እንደተሰቀለ፣ ለዓለም ቤዛ እንደሆነ፣ ጥልን በመስቀሉ እንደገደለ እናምናለን። ከራሱ ጋር ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር እንዳስታረቀን እናምናለን። አለቀ። እዚህ ጋር ይሄ ድህነት ተፈጸመ። በየዓመቱ መሰቀል ሳያስፈልገው፣ በየዓመቱ መከራ መቀበል ሳያስፈልገው፣ በየዓመቱ መሞት ሳያስፈልገው አንዴ በዕለተ ዓርብ የዛሬ 2006 ዓመት በፊት፣ 16 ዓመት በፊት የከፈለው በቀራንዮ የሰቀለው ቤዛነት ለዘላለም ያገለግላል። አንድ ከሌላ ቤተ እምነት የመጣ ሰው ወደ ኦርቶዶክስ ሲመጣ ና በል ክርስቶስ እንደባለፈው ውረድ፣ ተወለድ፣ ተሰቀል፣ ሙት አንልም። በዕለተ ዓርብ የፈጸመው ያ ማዳን ሕያው ነው። ስለዚህ ኦርቶዶክስ ቤተክርስቲያን ክርስቶስ ለእኛ ሲሞት የእኛ መልካም ስራ ነበረ አልነበር የሚል ዳውት የለባትም ብላም አታውቅም፣ አታስተምርም። እንዲሁ የተገኘ በነፃ በቸርነት የተሰጠ ነው። አለቀ። ይሄንን መዳን ካገኘ በኋላ ቆይ አዳምጤ አልጨረስኩማ።
እንደዚህ ከሆነ
ይሄ መዳን ከዲያብሎስ ቁራኝነት መዳን ይባላል። ከኃጢአት ቁራኝነት መዳን ይባላል። ከሞት ባርነት ነፃ መውጣት ይባላል። ስለዚህ እኛ አሁን ድሮ ባሪያዎች ነበርን፣ አሁን ባሪያዎች አይደለም፣ ልጆች ሆነን። መዳን ማለት ይሄ ነው። ባሪያዎች የነበርን ልጆች ስንሆን እንደውም ምንድን ያለው? ከእንግዲህ እናንተ ልጆች አይደላችሁም አማልክት ናችሁ ነው ያለው። እንግዲህ አማልክት ማለት እኮ አምላክ የሚለው ብዙ ቁጥር አማልክት ነው። የብዙ ቁጥር አማልክት የሚለው እና ልጆች ናችሁ እያለ ነው አይደል? ልጆች ናችሁ እያለ ነው። ስለዚህ ልጆች ናችሁ አለፈና ከልጆች አለ ኧረ አማልክት ናችሁ ማለት እንግዲህ መቼስ እንደኔ የባህሪ አምላክ ናችሁ እያለ አይደለም። የጸጋ አምላክነት አላችሁ። እንኳን እኛ ሰይጣንም የዚህ ዓለም አምላክ ተብሏል እኮ ሁለተኛ ቆሮንቶስ 4:4 ላይ የዚህ ዓለም አምላክ የማያምኑትን ሀሳብ አሳወረ ስለሚል። ስለዚህ መዳን ምለን እኛ በኦርቶዶክስ ቤተክርስቲያን የምናስተምረው እምነት ብቻ የሚለው ትምህርት ማንቀበለው ክርስቶስ በዚህ ምድር ሲሰቀልና ሲሞት initial salvation ላይ የኛ አስተዋጽኦ አለ ተብሎ አይታመንም፣ የለምም ሲጀመር። ለዛ ነው ማንም እንዳይመካ ከስራ አይደለም የሚለው ለዚህ ነው። ክርስቶስ ሲሞት ሲሰቀል ሲሞት ለእኛ ዋጋ ሲከፍል ቤዛ ዓለም ሲሆን ዓለምን ሲያድን የሰዎች መልካም ስራም ሆነ ተጋድሎ የለበትም። እንዲሁ እንደውም ጠላቶቹ ሳለን እኮ ነው የሚለው። እንኳን የሱ የሚያስደስት ስራ ሰርተን ቀርቶ ጠላቶቹ ሳለን። ስለዚህ ጠላቶቹ ሳለን ግን እሱ ወዳጆች አድርጎ ይቅር በላቸው ብሎ ነው እኮ ይቅር ብሎ ይቅርታን ደግሞ የለመነ አምላክ ነው ያለን እና even word ኡን ራሱ ስንጠቀም ጥንቃቄ ስለሚያስፈልገው ክርስቶስ ሲሞትልን initial salvation ላይ የእኛ መልካም ስራ የለም። ነገር ግን ይህንን መዳን እንዲሁ በነፃ ያገኘነው መዳን በእምነት ተቀብለን ግን ካልተጠመቅን አንድንም። ምክንያቱም መጽሐፍ ቅዱስ ያመነም የተጠመቀም ይድናል የሚለው። የሚድነው ማን ነው እያለን ነው? ያመነ የተጠመቀም ነው ያለው። እምነትን አልተወም። እምነትና ጥምቀት አይነጣጠልም፣ አይነጣጠልም። ግን አንድ ሰው እምነት ብቻ ላይ ቆሞ ባይጠመቅ ችግር የለውም አይልም። ስለዚህ መጽሐፍ ቅዱስን የሚናገረውን ትምህርት ነው የኦርቶዶክስ ቤተክርስቲያን የምታስተምረው። በዚህ ብቻ አያቆምም። ደግሞ አይ ማመንና መጠመቅ ብቻ ማለት ነው አይደለም። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ስለዚህ ማመን አለ፣ መጠመቅ አለ። ደግሞ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ነው፣ ሊኖሩ ይችላል ሳይሆን አለው የሚል ደግሞ ትምህርት አለ። ስለዚህ ስራ ብቻ እምነት ብቻ የሚል ትምህርት እኛ ጋር የለም።
Okay፣ እንደዛ ከሆነ
ስራ መነጠር የለባቸውም። አዎ ትክክል። አንድ ሰው አምኖ መልካም ስራን መስራት ክርስቲያን መልካም ስራ መስራት ቢሮ መግባት ማለት አይደለም። ቢሮ መግባት ማለት አይደለም። ወይ ደግሞ ይሄ አረጋውያን መርዳት ብቻ ማለት አይደለም። ፍሬዎች የተባሉት እነዛ ፍሬዎች በተግባር መግለጥ አለበት ያ ሰው። ቸርነት፣ ፍቅር፣ ራስን መግዛት የምንላቸው እነዚህ መልካም ስራዎች መግለጽ አለባቸው እንጂ እነዚህን ሁሉ መልካም ነገር አድርጎ አንድ ሰው ስራ እንኳን ኖሮት እምነት ከሌለው አይጠቅመውም። ለምሳሌ ከኦርቶዶክስ ውጭ ያለ ብዙ ቤተ እምነቶች አለ። በጣም ገር የሆኑ የዋህ የሆኑ even atheist የሆነም ጭምር አለ። ገር ነው፣ የዋህ ነው፣ ለሰው አዛኝ ነው፣ የተራበ ያበላል፣ የተጠማ ያጠጣል። ይሄ ሰው እኮ እምነት የለውም፣ በእግዚአብሔር እኮ አያምንም። ግን መልካም ስራዎች ግን አሉት። አይድንም። ይሄ ሰው መልካም ስራ ብቻውን አያድንማ። እምነት በሌለበት የሚሰራ መልካም ስራ ስለማያድን። አሁን ቀጥል።
Okay፣ አሁን አንድ ጥያቄ ብቻ ብጠይቅህ፣ አሁን ለምሳሌ በኦርቶዶክስ በእናንተ ቤተ እምነት መዳን የሚቻለው በክርስቶስ ብቻ ነው ብለህ ይሄንን term ትጠቀመዋለህ? አሁን ተጠመቅንም የጌታን ስጋና ደም ብንወስድም ሁሉንም ብናደርግ ግን ሁሉን ነገር ብቻ አንድ ሰው መዳን የሚችለው ክርስቶስ በሰራው ስራ ብቻ ነው የሚለውን term ትጠቀመዋለህ?
ሲጀመር ብቻ የሚለው ቃል ክርስቶስ አይደለም።
Still ብቻ
ክርስቶስ ሲጀመር ቤተክርስቲያን፣ ኦርቶዶክስ ቤተክርስቲያን ለዓለም የተሰቀለው ከሶስቱ አካል አንዱ በስጋ ማርያም የተገለጸው የተሰቀለው ክርስቶስ ብቻ ነው። ለቤዛ ዓለም የተሰቀለው እሱ ብቻ ነው። ምን ጥያቄ አለው? ይሄ ጥያቄ ይሄ እኮም ጥያቄ የለውም እኮ። ወይ ማርያም ወይ ቅዱሳን ጻድቃን ሰማዕታት ከጎኑ ቆሞ አብሮ ተሰቅሎ co-redeemer እኮ እኛ አንልም። ካቶሊክ ነው እንደዛ የሚያምነው። Co-redeemer ብለን እኮ እኛ አናምንም ሲጀመር እንጂ እኛ በክርስቶስ ዓለምን ሲያድን ሲሰቀል ያገዘው ፍጡር ያገዘው መልአክ ያገዘው ጻድቅ ነበረ። ድህነታችን ሲፈጸም የነዚህ ቅዱሳን የነዚህ መላእክት ድምር ውጤት ነው ድህነታችን ብለን አልተናገርንም። የቅዱሳን ምልጃ የምናወራው ሌላ፣ እኛ የምናነሳበት መንገድ ሌላ ነው። ክርስቶስ በተሰቀለበት መስቀል ለዓለም ሲያስል ሲሰቀል ያዳነን ማዳን ሌላ ነገር። እሱ ያዳነን ቤዛነት ከኃጢአት ባርነት ነፃ መውጣት፣ የዲያብሎስ ባርነት ነፃ መውጣት፣ ከሞት በታች ነበርን፣ ከሞት በላይ ሆንን። ሲኦል ሰለጥነን ነበር፣ ሲኦልን ድል ነስተው። ለዚህ ነው ሲኦል ሆይ ድል መንሳት የታለ፣ ሞት ሆይ ድል መንሳት የታለ፣ ሲኦልስ ማን ነው? ሞት ሆይ መውጊያ የታለ፣ ሲኦልስ ድል መንሳት የታለ የተባለ። ስለዚህ የሞት ኃይሉ ተሻረ። ይሄ የተሻረ በክርስቶስ ብቻ ነው። በማን ተፈጸመ ታዲያ? ምን ጥያቄ ያለው እዚህ ጋር? ኦርቶዶክስ ቤተክርስቲያን ምን ከዚህ ውጭ ታስተምረች እኮ እየኖርንባት አይደለ እንዲ ያለ ነው። እኛ የምትሰብከን የምታስተምረን እኮ ይህንን ነው። Even በመመለክ even በአምልኮ ከሱ ውጭ ማንም የለም። ሰዓታት የመስማት እድሉ ገጥሞ ከሆነ አላቅም እንጂ ምን እንደሚለው ቃል በቃል ኢሰማዕነ ይላል ወኢርኢነ ይላል። አልሰማንም አላየንም ይላል። ከመቦ ባዕድ አምላክ እንዳንተ ያለ አምላክ አለ ብለው አልሰማንም አላየንም ወኢነገሩነ አበዊነ አባቶቻችንም አልነገሩንም የሚለው እዚህ ቃል በቃል የሚለው አልሰማንም፣ እንደገና አላየንም፣ ደግሞም አባቶቻችንም አልነገሩንም። አይ መጽሐፉ እኮ ባይልም እንደዚህ የሚሉ የሚሰዉ ሰዎች አሉ እንኳን እንዳንል አባቶቻችን አልነገሩንም። ኢሰማይ ደግሞ አልሰማንም። ከእንደገና አይ ተጽፏል እኮ የሆነ ቦታ ላይ አላየንም። እንዴት እንደ እግዚአብሔር አለ ተብሎ ማንም ሰው አይነገርለትም። ስለዚህ እግዚአብሔር ሊተካ የሚችል የእግዚአብሔርን ቦታ ሊወስድ የሚችል አልሰማንምም አላየንም። ይሄ ሰዓታት በየጊዜው የሚቆመው ቤተክርስቲያናችን ሚዜ ሚዜ ማለት። ስለዚህ ቤተክርስቲያን ስርዓት አምልኳ ላይ ራሱ ይህን ትመሰክሯለች ነው። እንደ እግዚአብሔር ያለ ሌላ አምላክ፣ እሱን ሊገዳደር የሚችል ሌላ ጌታ፣ እሱን ሊገዳደር የሚችል ሌላ እግዚአብሔር፣ ሌላ አማልክት የለንም እኛ ማለት። ጸሎታችን የሚናገረው ያንን ስለሆነ ማለት ነው። ስለዚህ ክርስቶስ ተሰቅሎ ሞቶ ሲያድነን ከጎኑ የነበረው ፈያታዊ ዘየማን በቀኝ ተሰቀለው በገነት ሆኗል ተብሏል። አዎ፣ እኛ ድህነት ላይ ግን ከክርስቶስ ጋር አብሮ የክርስቶስ የእሱ ደም አድኖናል ብለን አንሰብክም። እንዲህ አይነት ክህደትም የለንም። ማንም ቅዱስ፣ ማንም ሰማዕት፣ የትኛውም ሐዋርያ ከክርስቶስ መስቀል የማዳን ስራ ጋር አብረን አሰልፈን አቁመ ነው ያንተም አስተዋጽኦ አለበት ብለን የሰበክነው የለም። አሁን ቀጠልሽ።
ጊዜ ይስጥልኝ። አይ ይህንን ጥያቄ ነበረና
እኔ በጣም ስለጠበቅኩኝ እድል ብትሰጡኝ ደስ ይለኝ ነበረ።
እሺ እኔ ጨርሻለሁ።
ከሁላችሁም ቀድሜ ነበር የመጣሁት።
Thank you ስለሰጣችሁኝ opportunity አመሰግናለሁ። እግዚአብሔር ይባርካችሁ። ሰላም ሁኑ።
እሺ፣ ሰላም ዲያቆን፣ ትንሽ እግዚአብሔር ይመስገን።
እንዴት ነህ?
በምሰጠው ሀሳብና በቀናነት ልብ ለምመልሰው እጠይቅሃለሁ ብዬ ብዙ ጊዜ አስባለሁ።
በቸርነቱ።
አንድ የሆነች ነገር ሳነብ ትንሽ ግራ እየገባኝ ስለመጣ ነው እና
ከየት ቤተ እምነት ነው?
ሰሞኑን ፕሮቴስታንት እምነት ነው፣ ወንጌል አማኝ ቃለ ሕይወት ቤተክርስቲያን ነው የምገባው።
ከቃለ ሕይወት ቤተ እምነት። እሺ፣ so በመጀመሪያ topic ኣችንን ካወራን በኋላ ጥያቄውን ከዛ በኋላ ታቀርባለህ።
ለዲያቆን ስለመዳን እሺ፣ እድል ከሰጣችሁኝ ውስጤ ላይ የሚፈጠርብኝን ጥያቄ ባቀርብ ደስ ይለኛል። ዲያቆን ቢመልሱልኝ።
አዎ እኮ በመጀመሪያ አንተም ራስህን ትችልና ስለ እምነት ብቻ ታወራንና ከዛ በኋላ እድል እንሰጥሃለን። ከዛ አንተ ደግሞ እንደው ስለ እናንተ ደግሞ እንደው እንደዚህ ነግነግ ብትነግረው የሚለውን ሀሳብ መቀጠል ትችላለህ። ከቃለ ሕይወት ቤተ እምነት አይደል? ኦርቶዶክስ ቤተ እምነት አማኝ ብትሆን ኖሮ ችግር የለውም። እንደው ሲያነብ አንድ ነገር ግራ ገብቶት ነው እንደው ወይ ካነበበው ሀሳብ ላይ ግራ የተጋባበት ነጥብ ይኖራል ብለን እንቀጥላለን። ግን በመጀመሪያ topic ኡን ለመቀጠል ያክል ብዬ ነው። ከይቅርታ ጋር ምን አይነት መጽሐፍ ነበር ያነበብከው አቤሴሎም?
The Heresy of Salvation የሚል አቡነ ሽሉዳ በጣም challenge ስላደረገኝ ነው። More የተወሰነውን ያህል ተቀብየዋለሁ። የግብፅ ኮፕቲክ ቤተክርስቲያን Pope የነበረው ሰው የጻፈውን መጽሐፍ ነው። ስለ ጥምቀት ያነሳው ሀሳብ ትንሽ challenge ም አደረገኝ ስለገዛኝም ነበር ሀሳቡ።
እሺ፣ በጣም ጥሩ እንቀጥላለን። አቤሴሎም እንኳን ደህና መጣ። ሰዎች በማመናቸው ብቻ የዘላለም ሕይወት ያገኛል ወይ በሚል ሀሳብ እያወራን ነው። ሰዎች በማመናቸው ብቻ የዘላለም ሕይወት ያገኛሉ ብለህ ታምናለህ አቤሴሎም?
እምነት ይጸድቃል ብዬ አምናለሁ። ከመጽሐፍ ቅዱስ ከሮሜ 3 23 እና 24 ላይ ካለው ሀሳብ በመነሳት።
ጥያቄ ሰዎች በማመናቸው ብቻ የዘላለም ሕይወት ያገኛሉ ወይ? ጥያቄ እሱ ነው።
አዎ፣ እኔ አንደኛ በሮሜ መጽሐፍ ምዕራፍ 3 ከቁጥር 24 ባለው ሀሳብ የእግዚአብሔር ጽድቅ ስለተገለጠ ያንን ጽድቅ ይድናል ብዬ አምናለሁ።
ሙለታ ሙለታ። እሺ ተወዳጅ ወንድማችን ይቅርታ እያልክ የነበረው በደንብ አልሰማኝም። አንድ ወዳጄን አይቼ ሮሜ ስንት ላይ ነው ያልከኝ ወንድሜ? ይቅርታ።
ሮሜ 3:24 ላይ የእግዚአብሔር ጽድቅ ያለ ሕግ መገለጡ ያንንም ያመነ ሰው
ሮሜ 3 ሰዎች በማመናቸው ብቻ የዘላለም ሕይወት እንደሚያገኙ የሚናገር የመጽሐፍ ቅዱስ ክፍል። እሺ፣ በኢየሱስ ክርስቶስ ስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ ይላል። ይሄ ክፍል እኮ ሰዎች በማመናቸው ብቻ የዘላለም ሕይወት እንደሚያገኙ የሚናገር ክፍል አይደለም። ተወዳጅ ወንድማችን።
ጽድቅ የሚገኘው የሚለው ጽድቅ የሚገኘው ነው። ደህንነት ጽድቅን ያስገኛል ብዬ አምናለሁ።
የኔ ጥያቄ ደግሞ ምን አለ መሰለህ፣ አሁን በጣም ትልቅ ችግር የሚሆነው ነገር ምናልባት አንተ ማለት የፈለግካቸውን ሀሳቦች ማለት ስለፈለግክ ብቻ እንዲህ ነው እንዲህ ነው እንዲህ ነው የምትል ከሆነ እኔ የምጠይቅህ ጥያቄ ሌላ ነው የሚሆነው፣ አንተ የምትለው ደግሞ ምላሽ ሌላ ነው የሚሆነው። የእኔ ጥያቄ እዚህ ጋር የጻፍነውን ርዕስ የሚታይ ከሆነ በእምነት ብቻ ስለሚለው ሀሳብ ነው። እንግዲህ በፕሮቴስታንቱ ዓለም ይሄ ትምህርት በጣም በጣም በሰፊው ይነገርለታል እና ከመጽሐፍ ቅዱስ ጋር ስንፈትሸው ደግሞ መጽሐፍ ቅዱስ የሆኑ አላገኘ ነው። ስለዚህ ተወዳጅ ወንድማችን ሰዎች በማመናቸው ብቻ ነው ወይ? ሰዎች በክርስቶስ ኢየሱስ በማመን ይድናሉ? አዎ ይድናሉ። በክርስቶስ ኢየሱስ በማመን ይድናሉ። ነገር ግን የዘላለም ሕይወትን የሚያገኙት በማመናቸው ብቻ ነው ወይ የሚል ጥያቄ ነው የጠየኩ አቢሴሎም።
ምናልባት ዮሐንስ 7 ላይ እንኳን ብንመለከት ክርስቶስ ኢየሱስ ከፈሪሳውያን ጋር ባደረገው ክርክር የሚያሳየን ያንን ነው። ለምሳሌ
ቴዲ ያለክ?
ምን አልከኝ?
አይ አንተን አይደለም። ቴዲ አለክ? ዲያቆን ዘማርያም፣ እኔ እኮ ቴዲ ስል ምንም አቤት እያለኝ ራሱ አይደለም። ከሰሞኑ በጣም የሚገርማችሁ ነገር እኔ ጮኬ አላቅም፣ ግን ድምፄ በጣም የጉሮሮ የታመምኩ ተቸገርኩኝና ዛሬ ሙለታም ጭምር መጥቷል። እግዚአብሔር ያሳያችሁ። እንግዲህ መድረቅ ነው።
ዘማርያም ከሌለ እኔ ላስተናግድልህ። ዘማርያም ከሌለ።
ዳኒ ደግሞ እንደው በስመ አብ የሚፈጠር ነገር፣ ኧረ በመድኃኒዓለም፣ ኧረ እባክህ እባክህ ስለ መድኃኒዓለም እኔ ጭራሽ ቤት እንደው ሌላስ ነገር እንደው ይሁን እሺ፣ እንደው ቤቴን እንደው አሳልፌ ላንተ ልስጥ። ኧረ በስመ አብ ወወልድ ወመንፈስ ቅዱስ።
ተቸገርክ
ሰላም እንኳን በለኝ። እኔ እኮ እንደገባህ እኮ ነው። በነገራችን ላይ አንተ host የምትሆነው እኔ ቤት host እኮ ነው የምትሆነው እንደገባህ።
I know, I know ሙለታ እንዴ፣ በነገራችን ላይ I know እንዴ በሙለታ አይ እንደው አስደንግጦኝ እኮ ነው። ከአንተ በታች ያለው ወንድማችን ትንሽ አስደንግጦ ቤትህን ልረከብ ይላል። እንዴ ስንት ለፍቼ ጥሬ ግሬ ያደረስኩትን ቤት ዝም ብሎ መጥቶ እፍፍ ልቀበል ምናምን።
ስትጨነቅ እኮ ዘማርያም ስትጠራው እኔ እያለሁልህ እኔ ወንድምህ።
ዳኒ በእናትህ እረፍ። ሙለታዬ ሰላም ብያለሁ። እንደምን አለ?
ወንድማችን እንዴት ነው? ሰላም ብያለሁ። Sis ሰላም ዲያቆን ቴዲ
ይኸውልህ በቃ
ሸበላው ፏ ብለሻል።
ዳንዬ ሁላችሁንም ሰላም ብያለሁ። ፈለገ የምወድህ ሰላም ብያለሁ።
ሙሌ ሰላም ብያለሁ። ሙሌ።
እንቃወማለን። ሙለታ ቲክቶክ ላይ ድሮም ስም ደስ አይልም፣ ጭራሽ ወዳለሁ ብለህ ኧረ በመድኃኒዓለም ኧረ በእናትህ።
ይሄ ሰውዬ እኮ አዲስ አበባ ሳታገኘኝ በመቅረት ግን ትቀጣለህ።
መተህ ነበር እንዲህ ሙለታ?
ኧረ እባክህ አትልም።
አይ አልነገርከኝም። እኔ ብትነግረኝ ደምረውን ራሱ ካጠገቡ የሆኑ ፕሮቴስታንቶች ነበሩ። የሆነ መቼ ዕለት ነው ቦሌ መጥቶ የእኛ ሰፈሮች ናቸው እና ያቁኛል። እሱ ያለበት ውሰዱ ይበላቸው ይዞ ይመጣሉ አሉት። ይዘውት መጡ። ገርጂ ገርጂ ሀገረ ስብከታችን ነው። በዚህ አጋጣሚ እና ተገናኝተናል። Sis ይላል። አይ sis sis የኤደንን comment እየፈለግክ ነው የምትመስለው።
ኧረ አለኝ እኔ ያሳያለሁ። በእውነት በእንግሊዝኛ ነው ያጥረገረገችኝ።
አይዞህ ወንድሜ።
ያንን ከባዱን word ጭምር ነው የተጠቀመችው። እድሜ ለአንተ።
በስመ አብ ወወልድ። እሳቸው እንደዚህ አይነት ነገር ይናገራሉ። እናት አይደሉ እንዴ? ትልቅ ሰው አይደሉ እንዴ እሳቸው? ኧረ እግዚአብሔር ማስተዋልና ጥበቡን ይስጣቸው። ምን ሆኖ ነው እሳቸው እንደዚህ አይነት ቃል የሚጠቀሙት?
ኧረ እኔ ልክልሃለሁ። ቆይ ጌታ።
ኤደን እኔ እኮ አስደነገጡኝ የዛን ጊዜ የሆነ ነገር እኔ ምን አይነት ነገር ነው አልኩኝ፣ ግራ ገባኝ። እኔ ደግሞ እንደዚህ ነገር ገጥሞኝ አያውቅም። ምንድን ነው ካሜራቸውን ክፍት ያደርጉታል። ለካስ እናታችን ትልቅ ሰው ናቸው። እኔ ደግሞ ትንሽ ሕፃን መስላኝ ሙለታ የእግዚአብሔርን ሲስ ቤት በጣም ብዙ ነገር ያስቀኛል። እኔ ደግሞ ትንሽ ሕፃን ልጅ መስላኛለች እኮ ኤደን። ምንድን ነው ጥያቄሽ? ጥያቄ ላይ ነው አይደል ያልሽው? በይ ጠይቅ ይላሉ። እና ፈለገይ በጣም
ብርሃኔ ኤደን ብርሃኔ ነው።
እ? ማን
አይደለም ሙሌ፣ ኤደን ኤርትራ ያለች አይደል? ኤደን ኤርትራ።
Okay አዎ።
ኧረ አለቻት በሉ አሉ በሉ። እሳቸው ትልቅ ሰው ናቸው። ካሜራ ሲከፍቱ እግዚአብሔርን ትልቅ ሰው ጭራሽ እንደዚህ
እኔ ራሱ ኤደን ሀፍተይ ነው ምላት በነገራችን ላይ።
ሙለታ እዛው እንደዚህ አይነት ሰዎችን በውጭ ባካችሁ ዮኒ።
ፓፓ።
እንዴት ናችሁ? ሲስ።
ፓፓ ደህና ነሽ?
ሁላችሁ ሰላም ነው? እንዴት ነው?
አለው አለው ሊሆን እንዴ እኛም እኮ ሶስት ነን ብዬ እኮ ነው ለሶስት ቤታችን ተቆጣጠሩት መጥተውና እና መቻም ብዬ ነው።
አለሁ እግዚአብሔር
ሲስ።
ሲሳይ የትኛው group ነው ያለው? አይታወቅም እኮ።
ይኸውልህ ዳኒ አየህ አየህ
ሲሳይማ ወንድማችን ነው፣ ተው እንጂ።
ሙሉ moderator አለው። በነገራችን ላይ ሙሉ moderator ተው ዳኒ።
ብሎ moderator አድርገኝ እስቲ moderator አድርገኝ።
አይ በፍጹም።
ያን ቀን ግን የሰጠኝ ቀን ግን በጣም ነው ያመሰገንኩ በእውነት።
ሲስ አይደለም፣ በቁም ነገር ወደ ርዕሳችን እንመለሳለን። ወደ ምን አይነት ሆኑ እናታችሁ ይቅርታ ምን እንደሆነ ታውቃለህ?
ጉዳይ ላይ ሲስን ሞግተው፣ ሲስን ሞግተው የምር።
አይደለም አይደለም። በመጀመሪያ ቅድሚያ ለእናንተ ነው። ምን እንደገጠመኝ ልንገራችሁ። ቁም ነገር ነው የምላችሁ። አይ ለምን እንደሆነ ይሄ ከቤተ እምነት ጋር ተያይዞ ሳይሆን በዚህ ዘመን ያላችሁ ወንዶችና ትልልቅ እናቶች ለምንድን ነው ማለት ከእናንተ የማይጠበቅ ስራ የምትሰሩት? ወንዶችና ትልልቅ እናቶች በተለይ ቲክቶክ ላይ ገብታችሁ effect የምትጠቀሙ ወንዶችና ትልልቅ እናቶች ትገርሙኛላችሁ። እኔ ቅርብ ጊዜ የገጠመኝን አጋጣሚ ልንገራችሁ። እጠይቅ ነበር። ምንድን ነው እንደው ቤተክርስቲያን እንደው ወይዘሮ እንትና ጠፉ ላለው እንደው ትይ እንትና ጠፉ ላለው በጣም ገረመኝና ሰፈር ውስጥ አንድ ገርጂ አካባቢ ከዩኒቲ ዩኒቨርሲቲ አጠገብ እንደው ትልቅ ጂም ቤት አለ እና እንደው እዛ ቆይ እባክህ መተህ ስራ invite እናድርገ ብለውኝ ሄድኩኝ። እኔ ደግሞ በቃ ስፖርት እወዳለሁ። ስሄድ እንዳለ እናቶቻችን እዛ ነው ያሉት። ተደነኩኝ። በቃ እነ ወይዘሮ እንትና እነ ትይ እንትና ገና በቃ ሰውነት ቅርጽ ለመጠበቅ ምናምን ጤንነት ለመጠበቅ ከሆነ ችግር የለውም፣ ግን እንደው ደስ የማይሉ ነገሮችን እያየን አዘንኩኝ። አሁን ኤደን የሚባሉት እናት ስማቸውም አንደኛው የወጣት ነው። እኔ እውነት በእሳቸው ላይ ለማልገጥ ፈልጌ አይደለም። እንደገና ሲሳይ ቤት ነው የገባሁት እና ስለ ስለት ጥያቄ አለኝ ሲሉ እኔ ደግሞ ሕፃን ልጅ መስሎኝ ምንድን ነው ጥያቄሽ? እሺ ጥያቄሽን ቀጥይ ምናምን እያልኩኝ ሳለ ዳኒ ምንድን ነው የከፈትከው? በዚህ አጋጣሚ ገነት የሚባሉ ሌላ እናት አሉና እሳቸው ሲረብሹ ተው እርሶ ትልቅ ሰው ኖት፣ እባክዎ እንደ ትልቅነቱ ይከበሩ ስል ኤደን የሚባሉት እናት ካሜራቸውን ከፈቱ። ደነገጥኩኝ ተወዳጆች፣ ደነገጡ። በሹራባቸው እንዲህ ብለው effect ይሄ የምን ነው የሚባለው ይሄ የሚቀባው ነገር የ chapstick ነው ሊፕስቲክ ሁሉ ነገር እዚህ ሹራቡ ላይ ይታያል። አዘንኩኝ። በቃ እናታችን እርሶ እንደዚህ አይነት ነገር እያደረጉ ነው። አዎ በቃ አዘንኩኝ።
ቆይ አንዴ ቆይ። Chapstick ሲሰራ የእድሜ ገደብ አለው እንዴ?
ዳኒ ይሄ ምርጫ ቀስቀሳ ነው። ለማንኛውም አይ እኔ ገርሞኝ ነው። እኔ ገደብ አለው አላልኩኝም።
ለምሳሌ እስከ 18 ዓመት ተብሎ ተጽፏል። እንትኑ ላይ አንብበዋል። ታች ይጻፋል እኮ chapstick ለከንፈር ድርቀት።
ምን አለ መሰለህ
አንዴ ተረጋጋ። ቆይ አንዴ ውሃ እየጠጣ እና ለወንዶች ለሴቶች እስከ 18 ዓመት እስከ 21 ዓመት ተብሎ ተከፋፍሏል እንዴ?
በሁሉም ነገር መከራከር ትወዳለህ።
Chapstick is chapstick, brother።
በአጭሩ ከአንተ የተረዳ ነው ምንድን ነው አሁን chapstick እንደምትጠቀም ነው። በርታ ወንድማችን። እኔ በግሌ ግን እኔ በፍጹም እኔ የፈለገ ይሰነጣጠቃታል እንጂ እኔ በፍጹም እንደዚህ አይነት ነገር አልጠቀም። በአጭሩ ዳኒ chapstick ነው የምልህ። ከዚህ በኋላ ትጠቀማለህ። እሺ።
ላውጣና ላሳየህ አለኝ አንድ ግን ሙሌ ያቀኛል።
አልፈልግም። እንቀጥላለን። አይ በቃ
ሙሌ ፊት መዋሸት አልችልም፣ ያቀኛል።
ወደ topic ኣችን እንቀጥል። እሺ፣ ለሙሌ ዕድል እንስጥ።
እናውራ፣ በ faith alone እናውራ፣ በእምነት ብቻ።
በዛ ነው የምንኖረው፣ በዛ ነው የምንኖረው። ቆይ ዳኒ፣ ለሙሌ ዕድል ልስጥ።
ቆየ እኮ።
ሙሌ እኮ እሺ፣ ኧረ በግድ ተቆጣጠርከኝ።
እኔ ቀድመዋለሁ።
ችግር የለውም። እስኪ አዎ፣ እሱም ትቀድማለህ፣ ግን አንድ ጊዜ ለሙሌ ዕድል እንስጥ። ምን ችግር አለው? ወንድምህ አይደል? ሙሌ ተወዳጅ ወንድማችን።
ሙሌ መች በቃ እሺ፣ ወደዋል።
ውሃ ጠጣ።
ሙሌ ቤቱ በጣም ነው አክብሮ በነገራችን ላይ እድል የሚሰጠኝ። ስለዚህ ምንም ችግር የለውም ለእሱም እድል ብንሰጠው። ሙሌ እንኳን ደህና መጣ። እንግዲህ ዛሬ እያወራንበት ያለውን ርዕስ የሰማው ይመስለኛል። ስለ እምነት ብቻ እያወራን ነበረ እና ሰዎች በማመን ብቻ የዘላለም ሕይወት ያገኛሉ ብለህ ታምናለህ ሙሌ?
አዎ፣ እንደዛ ነው ማምነው እኔ actually። ያው በማመን ብቻ ማለት እምነት ጸጋውን በእምነት ተቀብለው ብዬ አምናለሁ። በጸጋ ነው የሚድኑት፣ ጸጋውን በእምነት በኩል ነው የሚቀበሉት።
አዎ፣ ይኸውልህ ቆይ ሙሉ ሰዎች ለታች ላሉ ሰዎችን ግልጽ እንዲሆን በማመናቸው ብቻ ምንም አይነት ስራ ሳይሰሩ በማመናቸው ብቻ ነው ወይ ዘላለም ሕይወትን የሚያገኙት?
ትክክል። አዎ፣ እንደዛ ነው ማምነው እኔ።
በጣም ጥሩ። የመጽሐፍ ቅዱስ ማስረጃ እናንሳ።
Okay እሺ። እኔ ምንድነው የማምነው already ያለ ስራ ለምሳሌ ሮሜ 4 ላይ ማየት እንችላለን። አሁን ከስራ ጋር ካነሳው ነገር ግን ለማይሰራ ብሎ ኃጢአተኛውን በሚያጸድቅ ለሚያምን ሰው ይላል፣ እምነቱ ጽድቅ ሆኖ ይቆጠርለታል ይላል።
ሮሜ 4 ስንት ላይ ነው?
4:5።
Okay እሺ፣ 4:5 ላይ እሺ። ለማይሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። እሺ፣ ነገር ግን ለማይሰራ ኃጢአተኛውንም በሚያጸድቅ ለሚያምን ሰው በእምነቱ ጽድቅ ሆኖ ይቆጠርለታል። አዎ፣ ይሄ እኮ ሀሳብ ታዲያ ትክክል ነው፣ ግን ከርዕሳችን ጋር ይገናኛል። ሙለት አሁን ይሄ የሰጠኝ ክፍል
ከስራ አሁን ሳይሰራ ስላልከኝ ለምሳሌ የማይሰራ ኃጢአተኛውን ምን አልከኝ?
አሁን ያልኩ ሰዎች በማመናቸው ብቻ ነው ወይ የዘላለም ሕይወት የሚያገኙት ነው። ለምሳሌ እኮ በማመን ብቻ ግን የዘላለም ሕይወት ይገኛል አይልም። ለምሳሌ faith alone በማመኑ ብቻ የዘላለም ሕይወት ያገኛል አይልም። ይህ ክፍል እንደፈለግን አድርገን ብናነባው ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ አይልም ክፍሉ ሙለታ።
ምን አልከኝ መሰለህ? አሁን ያለ እምነት ያለ ስራ ሰው በማመኑ ብቻ ያለ ስራ ስላልከኝ ከስራ ጋር የተገናኘ ጥቅስ ጠቀስኩልህ።
ይሄ ከመልካም ስራ ጋር የተጠቀሰ ጥቅስ አይደለም፣ እንመጣበታለን። ግን በማመን ብቻ ግን የዘላለም ሕይወት አይልም ብዬ ነው። በማመን ብቻ አይልም ክፍሉ።
Okay እንትን ነው literally ቃል በቃል በማመን ብቻ ነው የሚዳነው የሚል ነው የፈለግከው concept ነው።
አይ፣ ቃል በቃልማ እንደሌለ እኮ ግልጽ ነው። ግልጽ የሆነ ሀሳብ ስለሚያስቀምጥ ነገሩን ለመውራት እንሞክር። ገጸ ንባቡ እንደዚህ ይላል። ከቁጥር 1 ጀምሮ እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ከዛ ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠረዋል ይልና ቁጥር 6 ላይ ደግሞ ምን ይላል መሰለ? በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል፣ እነርሱንም ሰብስቦ ወደ እሳት ይጥሏቸዋል ይላል። ጌታችን ኢየሱስ ክርስቶስ ሙሌ አንድ ጊዜ ይህንን በአጭር ባጭር መልስልኝ። የቃል ፍቺ ስለሆነ የምትነግረኝ ማለት ነው። በእኔ የማይኖር ሲል ክርስቶስ ምን ማለቱ ነው? በእኔ የማይኖር ሲል ምን ማለቱ ነው?
በእኔ የማይኖር ሲል የማያምን ማለቱ ነው። በቃ already።
በእኔ ያለውን ሲልስ?
በእኔ ያለው ማለቱ already እዛ ቃል በቃል እንዳለው አማኝ የሆነውን ወይ ደግሞ በክርስቶስ ያለ ህይወት ያለው ማለት ነው።
በጣም አሪፍ። እሺ፣ ስለዚህ ቁጥር 2 ላይ ጌታችን ኢየሱስ ክርስቶስ እንደዚህ ያለ ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል። ማን ገበሬ ነው ብሎ የጠራው የጌታችን የኢየሱስ ክርስቶስ አባት ያስወግደዋል። ከዛ ፍሬ የሚያፈራውን ሙሉ ደግሞ አብዝቶ እንዲያፈራ ያጠረዋል አለ። ሙሌ አንድ ሰው በክርስቶስ ኢየሱስ አምኖ ልክ ቁጥር 2 እንደተጠቀሰው በክርስቶስ ኢየሱስ አምኖ መልካም ፍሬ ባያፈራ ይወገዳል ወይስ አይወገድም?
በጣም ቆንጆ። እዚህ ጋር ነው እንግዲህ ያለው argument። በዚህ ጋር ያለው የግሪኩ ቃል ምንድን ነው የሚለው ፈለገ ወንድማችን ኤሮ ነው የሚለው። ኤሮ which means ደግሞ የመጀመሪያ ትርጉሙ ከአራት በላይ ትርጉም አለው። አራት አካባቢ lifted up ነው፣ ማንሳት፣ ወደ ላይ ማንሳት ነው። Lexicon አለ። አስፈላጊ ከሆነ ገልጬ ላሳይ ይችላል።
ማን አይደለም፣ አይደለም።
ሙሌ No፣ ትርጉሙ አለ፣ ግን አንተ ባልክበት አይነት መንገድ አይደለም።
የሚል ትርጉም የለውም ነው እያልከኝ ያለው?
Okay፣ አሁን አንተ ባልክበት አይነት መንገድ አይደለም። ሀሳቡ የተባለው ወደ ላይ ከፍ ከፍ ማድረግ ማለት አይደለም። ከይቅርታ ጋር ምናልባት ሙሌ ስላልገባኝ፣ አንድ ሰው በክርስቶስ ኢየሱስ አምኖ መልካም ፍሬን ባያፈራ፣ ለምሳሌ ግብረ ሰዶማዊ ቢሆን ከፍ ከፍ ይደረጋል እያልከኝ ነው? በክርስቶስ የክብሩ
Specific አላመጣም። አሁን ግብረ ሰዶም እንትን ሳይሆን ፍሬ የማያፈራ የሚለውን አንተ ትርጉም አትስጠውና ፍሬ የማያፈራውን
አይደለም። አይ አንተ አልከኛ አንተ እኮ ስላልከኝ ነው።
አዎ፣ አይ አንድ ደቂቃ ከሰጠኸኝ ምን ማለት እንደሆነ አብራራላለሁ።
እሺ አብራራልኝ።
Yeah፣ ምን ማለት ነው? የ historical background ኡም የሮም ይሄ Greco Roma culture ወይ ደግሞ በዛ በፓሌስታይን አካባቢ ያሉ ገበሬዎች ወይን ይተክላሉ። ወይናቸው ወደ ቅርንጫፉ ማለት ነው፣ which means ወደ መሬት እንትን ይላል፣ ወደ መሬት ይወርዳል። ሲወርድና ከዛ ደለል ይቀብረዋል። Then ገበሬው ምንድን ነው የሚያደርገው? ደለል የሚቀብረውን በባላ ወደ ላይ ይደግፈዋል ማለት ነው። ደለል ስለቀበረው አያፈራም፣ ሊያፈራ አይችልም። ስለዚህ ስለማያፈራ ይሄ በደለል የቀበረውን ምን ያደርገዋል? በባላ ወደ ላይ ያነሳዋል። Which means ያነሳዋል የሚለው ቃል ለመጠቀም በግሪክ ቃል ሌላ መጽሐፍ ቅዱስ ውስጥ ገብቼ አሳይሃለሁ። ኤሮ ነው የሚለው። ኤሮ which means lifted up ማለት ነው፣ ወደ ላይ ማንሳት፣ በባላ መደገፍ እንደማለት።
ስለዚህ አንተ እያልክ okay፣ እሺ አምጣ ማስረጃ። ወደ ላይ ከፍ ከፍ ያደርገዋል፣ ክብርን ይሰጠዋል የሚል ትርጓሜ ስጠን። ያስወግደዋል የሚለው ነው። ተወዳጆች በደንብ አዳምጡ። አንድ ሰው በክርስቶስ ኢየሱስ አምኖ መልካም ፍሬን ባያፈራ ያስወግደዋል የሚለው ቃል take it away ነው። በእንግሊዝኛው take it away፣ በቃ ይወገዳል ነው። እና ወንድማችን ሙሌ የለም እንደውም ከፍ ከፍ ያደርገዋል የሚል ሀሳብ ነው ያለው ብሎናል። ከፍ ከፍ ክብርን ይሰጠዋል ማለት ነው። Okay፣ ስለዚህ
ላሳይ እንትኑ ግን ቃሉ ኤሮ የሚለውን በ dictionary ላሳይ፣ በሁለት dictionary በ lexicon ኑ ማሳያለሁ፣ በሌላ dictionary ሌላ ግሪክ dictionary ማሳያለሁ።
ምን አልከኝ?
ላሳይህ ቃሉ የሚለው በ lexicon ኑ ማሳያለሁ።
እሺ፣ በ lexicon ኑ አሳየን። እሺ ልደት አለህ?
ቃሉ ከፍ ያደርጋል የሚለው ራሱን ለማቁረጥ ነው
ላሳይህ። የመጀመሪያ አማራጭ ትርጉሙ ምንድነው መሰለህ? ለመጀመሪያ አማራጭ ትርጉሙ ማንሳት ነው፣ ወደ ላይ ማንሳት ነው። ላሳይህ፣ ልግለጠውና
ለምንድን ነው የሚያነሳው ነው ጥቅሱ የተፈታበት የሚያነሳው ራሱን ለመቁረጥ ነው እዛ የተፈታው ሁሉንም እንትን
ቆይ፣ ያነሳዋል ማለት ያስወግደዋል ማለት ነው። ሙለታዬ አንተ ግን ክብርን ይሰጠዋል። በነገራችን ላይ ሙለታዬ
እሺ ቀጥል።
በ context ራሱ
አሳየኝ ብለኛል፣ አሳየህ። መቀጠል ከፈለክ mute ላድርግልህ።
ስትገቡ ሙለታዬ አንተን ድምፅ አጥርቼ አልሰማሁም ነበር፣ ይቅርታ። እዚህ ክፍል ላይ ፍሬ የማያፈራውን በእኔ ያለውን ቅርንጫፍ፣ ፍሬ የማያፈራውን በእኔ ያለውን ማለትም በክርስቶስ ኢየሱስ አምኖ ፍሬ የማያፈራውን ቅርንጫፍ ጌታችን ኢየሱስ ክርስቶስ ይወገዳል፣ take it away ይላል በእንግሊዝኛው። እሺ ከዛስ ፍሬ የሚያፈራውን ደግሞ አለ። Already ፍሬ የሚያፈራውም ክብርን የሚያገኝ ከሆነ፣ ፍሬ የሚያፈራውም ኃጢአት የማይሰራውም ክብርን የሚያገኝ ከሆነ፣ በእኔ ያለው ፍሬ የሚያፈራውም ፍሬ የማያፈራው እኩል ክብርን ያገኛሉ ማለት ይችል ነበረ ክርስቶስ፣ አንተ እንዳልከው ይሁን። ስለዚህ አሁን
ክብርን ማግኘት እኮ አይደለም፣ አልተረዳኝም ማለት ነው።
አይደለም። እንደዛ ነው ያልከው።
ክብርን ማግኘት ሳይሆን እንዲያፈራ ይረዳዋል እንደማለት ነው።
ያነሳዋል። Okay ይኸውልህ ያነሳዋል። ለምሳሌ okay፣ ያው ለምሳሌ አንተ ሰውነት ላይ ወይ ልብስ ላይ ቆሻሻ ነገር ብትመለከት አነሳው ማለት ቆሻሻውን አስወገድከው ማለት ነው።
አዎ፣
ክብር ሰጠው ማለት ግን አይደለም።
አይ ቅድም ከ historical እንትኑ ጋር እንዴት ነው የነገርኩ መሰለህ? በባላ አንስቶ ይደግፈዋል።
ከ historical እንትኑ ጋር ሳይሆን ሙሌ ያነሳዋል ማለት ክብርን ይሰጠዋል ከሚለው ጋር ነው አንተ እያልክ ያለው ወይንስ ይወገዳል ከሚለው ጋር?
አይደለም፣ እሱን አይደለም። ክብርን ይሰጠዋል ሳይሆን ምን እያልኩ መሰለህ?
ይወገዳል።
አይደለም፣ ይወገዳል አይደለም። Like አሁን ልክ እንደ ቅርንጫፉ፣ ቅርንጫፍ ለምሳሌ በባላ እንደግፍ የለ ማለት እኛ ጋርም ጋር እኮ አለ ዝቅ ያለውን።
ችግር የለውም። ልደት አውጣልን አንድ ጊዜ ትርጉሙ ልደት መክፈት ከቻልክ
እኔም ላውጣልህ፣ ልደትም ያውጣ ከፈለገ እኔም ላውጣልህ።
እኔ Okay፣ መንገድ ላይ ነኝ ያለሁት። ዳኒ እኮ ያውቀዋል።
ዳኒ ያውጣ።
ዳኒ ያውቀዋል ምን እንደሚል እዚህ part ላይ። ከቻልክ lexicon ኑ ዳኒ አሳይ።
ዳኒ የሚያዘጋጅ እኔም አዘጋጃለሁ።
ኮምፒውተር መክፈት አልችልም። ሙሌ መክፈት ይችላል። ኮምፒውተር እኔ አልችልም። እንትን ነው ሞባይል ነው መክፈት የምችለው ዛሬ። I'm sorry።
ሙሌ መጽሐፍ እኮ ነው፣ አንድ መጽሐፍ ብቻ ነው።
ለዛሬ ሲሆን አልከፍትም። አሳይ። እሺ።
መብራት ስለጠፋ በዋይፋይ ነው ያለሁት።
አንድ የፕሮቴስታንት መጽሐፍ እንደዛ የሚፈታ አንድ መጽሐፍ አሳያን እስኪ ዳኒ ክፈትና version ኦችን ማለት ነው የመጽሐፍ ትርጓሜ እስኪ ያሳየን።
እሺ አንድ ደቂቃ ስጠኝ። እሱ
እንደ ሙለታ የሚፈታ መጽሐፍ።
ጆን ማካርተር ዳኒ ካለ የጆን ማካርተርን አውጣ። ቶኒ ግን መሀል መሀል ለምን እንደሚገባ አልገባኝም። ፈለገን የሚያህል መምህር እዚህ አስቀምጦ
እንትን አይደለም፣ የመጽሐፍ ትርጓሜዎች ነው።
ሙሌ፣ አይ እሱም እኮ ሀሳብ አይደለም ለማድረግ ፈልጎ ነው።
የመጽሐፍ ትርጓሜዎች ነው ያለው፣ ግለሰብን አይደለም።
አለ ጆን ማካርተር ምን ማለት ነው?
አይ ሙሉ አይ ሙለታ እስኪ ከግሪክ lexicon ኑ ላይ ያሳየን እስኪ።
የግለሰብ ማለት commentary ጠይቀው። እሺ ወንድሜ፣ አይ እሱን አሳያለሁ።
ትልቁ
የልጁ ሀሳብ ስላልገባኝ ነው። ላውጣና ላሳየህ።
አይ አንተ ከ lexicon ኑ ላይ ለምን ለምን እንደሚጠቀመው ይሄንን ቃል።
ለምን እንደሚጠቀሙ እነግርሃለሁ።
ይኸው ክፈተው።
Already ግን አንደኛው ትርጉም የመጀመሪያው ትርጉም ነው lifted up ማለት ብያለሁ። Take away የለም እያልኩ አይደለም።
አይ አንድ
የመጀመሪያው ትርጉም ግን የመጀመሪያው ትርጉም
ሙለታ ይክፈተው እስከዛ።
ፈለጋ ልክ እና አሳይ ምናምን ላይ ሲመጣ አይ አንደኛው ትርጉም ነው እና አንድ ትርጉም ብቻ አይደለም። አንድ እንትን ደግሞ ዋነኛ ትርጉም ብሎ ብቻ አይደለም ደግሞ የሚሰጠው፣ አብሮ ነው የሚፈታው እና አሳይ እስኪ አሳይ።
ወይ ይኸውልህ ልደትዬ፣ እኔ ያልኩት ካልተረዳኸኝ የመጀመሪያው ትርጉም አንደኛው ትርጉም አልኩ እንጂ አራት ትርጉም አለው። ቅድም ፈለገ ሰምቶኛል።
አጣውና
Actually አራት ትርጉም አለው ብያለሁ። የመጀመሪያው ትርጉሙ ግን ማንሳት ነው። እንዲሁ ከየት አመጣኸው ማንሳት የሚል ነገር የለም ከተባልኩ አለ ነው ያልኩት።
Rise up take up
እኔ አሁን ሀሳቤ ግልጽ ከሆነ ፈለገ ቀጥል።
እኮ ዞሮ ዞሮ እዚህ ክፍል ላይ ግን ይሄ የግሪኩ ቃል እየተጠቀመ ያለው አሁን ለምሳሌ ልክ እንደ ሮሜ 8:34 እኮ እንደማለት ነው። ያው ተመሳሳይ ቃል እንደየአገባቡ ይለያያል። አንድ ቦታ ላይ ስለ ምልጃ ይገባል፣ ሌላ ቦታ ላይ ስለ መክሰስ ይገባል፣ ይለያያል። ይሄም ደግሞ ከቃሉ ጋር ስትሄድ መቁረጥ ከሚለው ጋር ነው አብሮ የሚሄደው። አባቶችም የተረጎሙት ከእሱ ጋር ነው።
የለም እንደዛ የሚል የለም ተብዬ ማለት ካለ አሳይ ነው የተባልኩት። እኔ ያልኩት የመጀመሪያው ትርጉም ነው። እንደዚህ ብለው የተረጎሙ scholar ኦች አሉ ወይ? የእኛ ትርጉም አዎ፣ የእኛ scholar ኦች አሉ እንደዛ ብለው የተረጎሙ ማለት commentary ጻፉ ማለት ነው። ያንን ብለው commentary ጻፉ አሉ። ስለዚህ ማንሳት የሚል አለ። እንዲሁ ከየት አመጣኸው የሚል ካለ ማንሳት የሚል አለ።
ጆን ማካርተር እኮ ስማ፣
Historical background ኡንም ተናግሬያለሁ።
ሲጀመር ጆን ማካርተር እኮ he's a Reformed theologian፣ በፍጹም ያ ክፍል ይቆረጣል አይልም። I know him፣ Calvinist ነው። በምንም አይነት መንገድ ጆን ማካርተር ያንን ክፍል ከመጥፋት ጋር ጭራሽ አያነሳልህም። አሳየኝ እስኪ ከቀደሙ ከኦግስቲን አሳየኝ። ለምሳሌ እስኪ ከኦግስቲን ቀረብ ብሎ almost ትንሽ እንትን ካለ ከኦግስቲን አሳየኝ እስኪ። ጆን ማካርተርማ እምነቱ በራሱ ልክ እንዳንተ እኮ ነው እኮ፣ Calvinist ነው እኮ ጆን ማካርተር። እሱማ በፍጹም አይልህም።
Okay፣ አዎ፣ አይ ይለኛል አይለኝም እሱ አይደለም እንትናችን። ሀሳቤን ከተረዳኸው እኔ ዙሮ ዙሮ ለቶኒ ጥያቄ ነው የመለስኩ የመሰለኝ ከተረዳኸኝ ማለት ነው። የቶኒ ጥያቄ ነው የመለስኩ ያለሁት። እንደዛ የሚል ዝም ብሎ አለ አይደል አንዳንድ ጊዜ
መሰለ ድምፅ ይረብሻል እንደ እኔ ጋር? ድምፅ ይረብሻል እንደ እኔ ጋር?
አይረብሽም።
ሙሌ፣ እኔ ምን እያልኩ መሰለ፣ lifting up አይልም አይደለም point ኣችን፣ ግን አንዱ የግሪኩ ቃል የተለያየ አይነት ትርጉሞች አሉት እና አውዱን ጠብቀን እስከታች ድረስ እየተረጎምነው ስንሄድና የአባቶችን ማብራሪያ ስንጠቀምበት same thing የሚወስደን የትኛውን ክፍል ነው? ከመቁረጥ ጋር ከመወገድ ጋር ወደሚለው ነው የሚወስደን እንጂ ከፍ ከፍ ከማድረግ ጋር ከማሳደግ ጋር አይወስደንም። So ከዛ አንጻር ይህንን ቃል ከመቁረጥ ጋር ነው። እስኪ አሁን የዮሐንስ አፈወርቅ፣ የቅዱስ ባስሌዎስ ወይንም ደግሞ የቅዱስ ቄርሎስ፣ የኦግስቲን የእነሱን ማብራሪያዎች ተመልክታችኋል። እዛ ክፍል ላይ especially ኦግስቲን በቀደምም ጳውሎስ ፍቃደ ምን ሲል የነበረው አንድ መጽሐፍ ቅዱስ ላይ የሀሳብ አለመግባባት ቢኖር በቀጥታ ሄደን የምንዳኘው አለ immediate successor of the apostles አለ። እና ይህንን ህግ ተጠቀምና እስኪ አንተ እስከ ስድስተኛ መቶ ክፍለ ዘመን ያሉ የቤተክርስቲያን አባቶችን አንዱን መርጠህ እዛ ክፍል ላይ ምን አሉ ብለህ አሳየን እስኪ። ለመሰለ እንዲህ ምልህ አንተ ጆን ማካርተርን ብታቀርብ እኛ ደግሞ ሌላ የፕሮቴስታንት scholar ኦች ባርነስ አምጥተን ደግሞ same thing against የአንተን ሀሳብ የሆነ ማምጣት ስለምንችል ከዛ ሁሉ ወደ ኋላ ሄድና እስከ ስድስተኛው መቶ ክፍለ ዘመን ያሉ church fathers እዛ ክፍል ላይ ምን አይነት ማብራሪያ ሰጡ የሚለውን እስኪ ያሳየ ሙሌ።
Okay፣ አሁን እሱ አሁን ነው የቀየርከው ልደትሻ። እኔ ግን እያልኩ ያለሁት ዙሮ ዙሮ lexicon ኑ ግን ይላል ወይ? I think እንግዲህ ቆይ እስኪ አንዴ መብራት እንትን ስለሌለ አሁን እኛ ጋር ምናልባት
ሙሌ lexicon ኑ አይልም። እንደውም ዴቭ መጥቷል እዚህ ሀሳብ ላይ ዴቭ ቢቀጥል ደስ እኔ የለም አላልኩም።
የለም አላልኩም።
አሳየን ስላሉ ነው። Actually አለማ ተባብለን ከተማመን እኮ it's okay በቃ እኮ ምንም።
እንደውም ከዴቭ ጋር ቀጥሉ እስኪ። ዴቭ እዚህ ክፍል ላይ አለ። ዴቭ፣ ዲያቆን ዴቭ።
ሰላም ነው።
ያው ኤይሮ ይላል።
ሰላም ሰላም ብያለሁ።
ኤይሮ which is የመጀመሪያው ትርጉም to raise to higher place ይላል። ቆይ በደንብ እንትን ላድርገውና
እስኪ ቆይ ለዴቭ እድሉን እንስጠውና ዴቭ ዮሐንስ ወንጌል 15 ላይ ያለው
አይ ለፈለጋ እንዴ ላሳየው ልደትዬ።
ታሳየዋለህ።
ሙሌ አንተ እንዳልከው አይነት ትርጉም አይናገርም።
እኔም ስለማውቀው ነው እና
አንተ እኔ ትርጉም እነግርሃለሁ።
ይኸው ይኸው እንዳልኩት እንደሆነ ላሳየህ።
አንተ ቆይ፣ አንተ የትኛውን ትርጉም ነው ከፍ ከፍ ያደርገዋል የሚል ሀሳብ ነው የምትቀበለው ሙሌ?
አዎ ይኸው እንደዛ ነው የሚለው ግሪኩም እያልኩ እኮ ነው። የመጀመሪያው ትርጉም እንደዛ የሚል አለ እያልኩ
እኮ ለዚህ መጽሐፍ ቅዱስ አገባብ ቆይ የቀጥታ ትክክል። እሺ አዳምጠኝ። ለዚህ የመጽሐፍ ቅዱስ አገባብ ግን ከፍ ከፍ ያደርገዋል የሚለውን ነው ወይ የሚያስገባው?
እኮ እኔ እንደዛ ነው የምረዳው። እኔ እንደዛ ነው ማለት ያንን እያለ ነው ያለው እንጂ ቆርጦ መጣልና ይኸውልህ እንዴት መሰለህ እንደዛ እያልኩ ያለሁት።
እሺ ዲያቆን ዴቭ አሉ? ቆይ ቆይ እሺ ውለታ ቆይ አንድ ጊዜ ዲያቆን ዴቭ አሉ?
እሺ።
ዲያቆን ዴቭ good morning።
ግን ፈለገ ዳንንም ጠይቆ እስኪ።
ሰላም ብያለሁ ለሁላችሁ። ሰላም ሰላም።
እሺ ዲያቆን የአንድ ጊዜ እርስዎ እንትን ማለት የሚችሉ ከሆነ እርስዎን ላተልቆት።
እሺ ጥቅሱ የቱ ጋር ነበር? ዮሐንስ 15።
15፣ የዮሐንስ ወንጌል ምዕራፍ 15 ከቁጥር 1 ላይ። አትወጪም አንቺ? Live ላይ ነኝ አለ። ስለ መድኃኒዓለም ማነው ያስገባት እቺን ድመት? ውጪ።
የድመት ድምፅ አይመስልም ግን።
አይሬ የሚለው ነው።
እና የምን ድምፅ ነው ልደት? አረ ስለ መድኃኒዓለም ስነ ስርዓት ያዝ። ልደት ፈለገ ጋር ምን ትሰራለህ አላሉ? አረ አንዳንድ እህቶች ወንድሞች ግን አረ ቃለ ሕይወት ያሰማልን ማርያም። በስመ አብ። አየህ እኔ ድመቷን ዞር በይ እላለሁ። ልደት ፈለገ ጋር ምን ትሰራለህ?
Moderator ነው መሰለኝ ልጠቀመው ይህንን አውሬ።
አታገኘውም። Comment section በምንም ታምር አታገኘውም። Brother አስወጣት ይህችን ድመት።
ዴቭ ዮሐንስ ወንጌል ምዕራፍ 15 ቁጥር 2 ላይ ያለውን ሀሳብ ነው የምታወጣለን።
እሺ ያወጣው።
እሺ ዴቭ።
እስከዛ አንድ ጥያቄ ልጠይቃቸው ነኝ።
ኧረ ቆይ።
Okay፣ የምን ጥያቄ ወንድሜ?
አረ ይምታታብናል።
ቆይ
አትቀበል ድል በድል።
እሺ።
ሀሳብ ስለሚያስቀይር።
Okay።
አይ እኔ ክርስቲያን ነኝ፣ የኦርቶዶክስ ተዋህዶ ነኝ።
እሺ፣ ጠብቀን። እሺ።
እሺ።
ወይ ደግሞ ወይ okay። እስከዛ ዴቭ ብዙ ላይ ያቆየው ይችላል ብዬ ነው ተጀምሮ እንዳይቋረጥ ብዬ።
አይ በቃ ግድ የለም። ዲያቆን ዴቭ እኮ ከፍቷል mic ኡን።
እሺ ጠብቃለሁ እኔ።
እሺ አይሬ እንግዲህ ሪሙቭ ብሎ ነው translate የሚደረገው። በ dictionary ውን ከሆነ እያየን ያለ ነው አይሬ can be lift up፣ ግን በ context ላይ ቴክ አፕ፣ ሊፍት ኦር ሪሙቭ የሚለውም ያስኬዳል ነው እንግዲህ። Sometimes the way that the verb is placed, it dictates how it will be translated. ግን ጥያቄው አይሬ ራሱን ቃሉን ከሆነ እያየን ያለ ነው ሪሙቭም ሊሆን ይችላል፣ take up ሊሆን ይችላል። And in the context that we're looking at እዚህ ጋር ሪሙቭ ብሎ ነው translate የተደረገው።
ልደት ስነ ስርዓት ያዝ። እሺ block አድርጌያለሁ ልደት። እሺ ስለዚህ ሪሙቭ ነው የሚለው ሰው እዚህም ክፍል ላይ የሚለው ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል ያስወግደዋል ነው የሚለው። ከዛ በኋላ ደግሞ ፍሬ የሚያፈራውን ከዛ ደግሞ በተቃራኒ ፍሬ የሚያፈራውን ሁሉ ደግሞ አብዝቶ እንዲያፈራ ያጠራዋል ይላል። Okay።
እዚህ ላይ ግን እኮ እየሰማ አይደለም። Lift up እኮ ነው ያለው አይደል? Lift up ም ብሎታል።
አይ no፣ አሁን እኮ ሪሙቭ የሚለውን እኮ ነው ከዚህ context ጋር ዲያቆን ዴቭም በዋናነት ትርጉሙ ነው የቀረበው። አዎ ብሎታል፣ ግን ሪሙቭ ነው።
እንደዛ ማለት አይችልም።
ከዛ mute አድርግና
እንደዛ ማለት አይችልም።
እኔ እኮ ዳኒ ለምንድን ነው የምትጫነኝ? ከይቅርታ ጋር እ? እሺ፣ ሁላችሁም አዳምጣችኋል። Okay፣ ሙለታም በደንብ አዳምጠን። ሲጀመር ቅድም ልደትም እንዳለ አንዱ የግሪክ ቃል ከብዙ angle የተለያየ ትርጉም ሊኖረው ይችላል። So እኛ ግን የምንጠቀመው ከመጽሐፉ context ጋር ከአገባቡ ጋር ደግሞ ቃሉ የተጠቀመውን ትርጉም ነው። So አሁን ዲያቆን ዴቭ እንዳሉ ሪሙቭ የሚለው ነው ትርጉሙ ማለት ነው። አዎ lift up ይላል፣ አዎ ይላል፣ ሌላም ትርጉም አለው፣ አዎ ሌላም አለው። ከዚህ context ጋር ግን ተያይዞ ግን የሚገባው ሪሙቭ የሚለው ነው። So ቃሉም የሚለው ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል ይላል። Okay፣ ሙለታ ወንድማችን፣ አንድ ሰው በክርስቶስ ኢየሱስ አምኖ መልካም ፍሬ ባያፈራ ይወገዳል ወይንስ አይወገድም ነበር ጥያቄያችን።
በክርስቶስ ኢየሱስ ያመነ ሰው ቢደክም በንስሐ እንዲመለስ ነው እግዚአብሔር የሚያደርገው እንጂ የሚያስወግደው already በሞት ሊያስወግደው ይችላል። በሞት ማለት which is በቅጣት እንጂ ወደ ንስሐ እንዲመለስ ያደርገዋል እንጂ ቀጥታ ከ disconnect አያደርገውም።
ትክክል ነው ሙለታ። ለሰዎች የተሰጠ ትልቅ ስጦታ አለ። ያ ደግሞ ንስሐ ነው። አንድ ጊዜ ኃጢአት ስንሰራ እግዚአብሔር በንስሐ እንድንመለስ እድሉን ሰጥቶናል። ሲጀመር ኃጢአታችንን ከክርስቶስ ኢየሱስ በቀር ማንም ሊያጥብልን አይችልም እና ሰዎች ኃጢአት ሲሰሩ በነፍስ ድካምነት ስሜት ሲሰማቸው ወደ ክርስቶስ ኢየሱስ እንዲቀርቡ ቤተክርስቲያንም ታስተምራለች። ነገር ግን አሁን እንደ ሀሳብ እንደ ትምህርት ለምሳሌ የምትዘሙቱ ሰዎች ግድ የለም ዘሙቱ መቼም አንልም። ምክንያቱም ዝሙት በእግዚአብሔር ዘንድ ጸያፍ ስለሆነ፣ ለምሳሌ ሰዶማዊ የሆነውንም ሰው ግድ የለም ሰዶማዊ የሆኑ ችግር የለውም ትንሽ ቆይተህ ትመለሳለህ ብለህ የይሁዳን አይነት ንስሐ የብልጥ የጮሌን አይነት ንስሐ አንመክረውም። በአጭሩ ግን እግዚአብሔር ቃል የሚናገረው ሀሳብ አለ ከዛ ጋር ተያይዞ። እና ተወዳጅ ወንድማችን ሙሌ፣ አንድ ሰው በክርስቶስ ኢየሱስ አምኖ መልካም ፍሬ የማያፈራ ከሆነ፣ አሁን point ኡ የተሰጠ መልካም ፍሬ የማያፈራ ከሆነ ነው። መልካም ፍሬ ሳይፈራ ንስሐ ቢገባስ፣ ከዛ በኋላ መልካም ፍሬ አፍርቶ ንስሐ ሳይገባ ቢቀጥልስ የሚለውን ሀሳብ እንዲህ ለያይተን እያወራን አይደለም። ነገር ግን መልካም ፍሬ ሳያፈራ ንስሐ ስለመግባት አይደለም ሙሌ። በቃ ባጭሩ ፍሬ ባያፈራ በክርስቶስ ኢየሱስ አምኖ መልካም የተባለውን ፍሬ ባያፈራ አንድ ሰው ይወገዳል ወይንስ አይወገድም?
ፍሬ ባያፈራ ማለት አሁን ለምሳሌ ኃጢአት ቢሰራ፣ ዛሬ ኃጢአት ቢሰራ ይወገዳል ወይ ከሆነ አይወገድም። Continuously ደግሞ ቢሰራስ የሚለውን ነገር continuously ማለት ያ ንስሐ
ክርስቶስ ያለውን ለምን አትደግመውም? አሁን ክርስቶስ ግን በምሳሌ ሙሌ ለምን መሰለህ?
ጠይቀኸኝ ግን አንድ ደቂቃ እንዳብራራ ለምን አትፈቅድልኝም? እሺ እኔ mute አድርጌ ልስማ አሁን።
ለምን መሰለህ አይ mute አታርገው። ምን ክርስቶስ በምሳሌ ሲያስተምር ቅድመ ሁኔታዎችን ሁሉ አላስቀመጠም። እኔ እኮ እንደውም የጠየቅኩ ጥያቄ እንደውም chance ኡ ክርስቶስ ኢየሱስ ያለውን ደግመህ እንድትለው ነው። አንድ ሰው በክርስቶስ ኢየሱስ አምኖ መልካም ፍሬን፣ ቆይ አንድ ሰው፣ ይቅርታ ሙሌ፣ እንደዚህ አድርጌ እድሉ ልስጥ። በክርስቶስ ኢየሱስ አምኖ መልካም ፍሬ ቢያፈራ የዘላለም ሕይወትን ያገኛል ወይንስ አያገኝም? አሁን አንድ ሰው በክርስቶስ ኢየሱስ አምኖ መልካም ፍሬ ቢያፈራ ያገኛል ወይንስ አያገኝም ነው ጥያቄው። Please ስለሌላ ነገር እንዳታወራ ሙሌ። የዘላለም ሕይወት ያገኛል ወይንስ አያገኝም?
አንድ ሰው ፍሬ ባያፈራ፣ እስኪ ጥያቄውን ድገምልኝ።
አይ መልካም ፍሬም አንድ ሰው በመጀመሪያ በክርስቶስ ኢየሱስ አምኖ ካመነ በኋላ መልካም ፍሬን እያፈራ ቢኖር፣ መልካም ፍሬን በማፍራት በበጎ ስራ በመጽናት ቢኖር የዘላለም ሕይወትን ያገኛል ወይንስ አያገኝም? ሙሌ።
Yeah, thank you። ያገኛል። የሚያገኘውን ግን ስላፈራ ሳይሆን በማፍራቱ ሳይሆን already በማመን ነው።
ያገኛል። ለእኔ በቂ መልስ ነው። እሱም አሁን በኋላ ላይ እኮ chance ልሰጠ ነው። እሺ ይኸው አሁን
እንዴት መሰለህ ያልኩ አሁን
ሙሌ፣ ቆይ፣ ትክክል ነህ። Short answer ፈልጌ እኮ ነው።
ታብራረዋለህ።
Short answer ኡ ግን mis እንትን እንዳልደረግ አሁን ማለት እንዲሁ ለመማማር ከሆነ politics ሊሰራበት ፈልገህ ከሆነ it's okay።
አሁን እኔ
እኔ አሁን እንድንማማር ፈልገህ ከሆነ ግን really የማምነውን እንድነግር ፍቀድልኝ።
እያወቀኝ እኔን እያወቅህ አሁን ስለ politics ታወራለህ ሙለታ።
30 ሰከንድ ሰጠህ።
እኔ አሁን ከአንተ ከምትናገረው politics ፈልጌ ያስገባለሁ ሙለታ።
እኮ 30 ሰከንድ ሰጠኝና ምን ላደርግ መሰለህ? አዎ ልእልህና ለምን አሁን እንዳልኩ ላብራራልህ። ቀጥታ እንዴት መሰለህ ፈለገ?
30 ሰከንድ አይደለም፣ 2 ደቂቃ 3 ደቂቃ እሰጥሃለሁ። ግን ከአንተ የምፈልገው አንድ ነገር አለ። ቅድመ ሁኔታ አስቀመጥን። እነዚህ አሁን ማቀርብልህን አጭር ጥያቄዎች አጭር መልስ አድርገህ ትመልስልኛለህ ተባባልን።
አጭር መልስ ላርግና misrepresent እንዳልደረግ ላብራራልህ ከፈቀድክልኝ።
ከዛ ትቀጥላለህ። አየህ፣ አሁን አንተ misrepresent እንዳልደረግ አጭር ጥያቄውን አጭር መልስ መልስና ከዛ በኋላ እቀጥላለሁ። ትቀጥላለህ፣ እድል እሰጥሃለሁ። ከዛ ግን
አንዴ ጣልቃ መግባት ብችል ለቃሉ እንደው clarify ለማድረግ ነው ከተፈቀደልኝ፣ ይቅርታ በጣም። ስለዚህ ቅድም እንግዲህ ያየነው ቃል ይሄ ነው። አይሬ የሚለው ቃል lift up ሊል ይችላል ወይም ሪሙቭ ሊል ይችላል። So he ምንድነው? He removes all of the branch that is in me that is not carrying any fruit ነው። እንግዲህ እዚህ ጋር አሁን አይሬ የሚለው ቃል ነው እዚህ ጋር ያለው። So አሁን ምንድን ነው፣ አይሬ lift up ከሆነ without removing it፣ በድሮ ጊዜ historically አንድ ምንድነው fruit they would often lift it up to get sunlight አግኝቶ without removing it from the branch to improve its ability to have more fruit። ይቅርታ እንግዲህ እንግሊዝኛ እያበዛው ነው መሰለኝ። እና አሁን ክርክሩ ምንድን ነው? አይሬ የሚለው ሪሙቭ ወይስ kind of lift it up to improve sunlight so it can bear more fruits ነው። አሁን ግን ቀጥለን ብናነበው እዚህ ጋር ምን ይላል? And every branch that bears fruit pantokarpon pheron kathaire ይላል እዚህ ጋር ካታይሬ። አሁን እዚህ ጋር ብናይ አይሬ የሚለውን ቃል ነው እየደገመ ያለው። እዚህ ጋር አይሬ የሚለውን እንደገናም አይሬ የሚለውን እዚህ ጋር እየደገመ ነው። አሁን ካታይሬ የሚለውን to lift it up, to prune ይለዋል እንግሊዝኛው። Prune ማለት to improve the condition of the fruit. Which one? Already fruit ያለውን it improves it ina so that purpose clause karpon pleon afere so that it bears more fruit. አሁን point ኡ ምንድን ነው? ካታይሬ የሚለውና አይሬ የሚለው ልዩነት አለው። It's the same root. ካታይሬ የሚለው ቅድም በታሪክ መንገድ እንግዲህ የተነሳው to improve it, like you're not removing it all the way, ግን you readjust the branches to have more fruit የሚለውን ካታይሬ የሚለው ሀሳቡን ይገልጸዋል ማለት ነው። አይሬ የሚለው ግን እዚህ ጋር in this context clearly ሪሙቭ መሆን የምናውቀው እንዴት ነው? ይሄ fruit የሌለው ስለሆነ። Fruit ያለውን you readjust it to do what? To have more fruit. እና ካት አይሬ ብሎ improve ወይ lift up የሚለውን ከዚህ ልናገኘው እንችላለን ማለት ነው። እንደ ሀሳቤ ግልጽ ካልሆነ ይቅርታ፣ የቋንቋ እጥረትም ስላለ ነው።
ዳኒ please ቆይ mic እንዳትከፍት። ችግር የለውም ዲያቆን። ከታች ላሉ እህቶች ወንድሞች እንደው ካስቸገሩት አንድ ጊዜ ለመጨረሻ ጊዜ ይድገሙላቸው። ምናልባት ከስር ይደገም እያሉ ስለነበር እና አዲስ ዲያቆን አንድ ጊዜ እኛ ወደ ውይይቱ ከመቀጠላችን በፊት አንድ ጊዜ ይድገሙላቸው። Sorry በጣም። Mic ዝግ ነው ዲያቆን እያወሩ ከሆነ።
አዎ ይቅርታ። አይሬ የሚለው ቃል ሁለት ትርጉም አለው። አንደኛው lift up፣ ሁለተኛው ሪሙቭ ነው። በታሪክ in vineyards አንድ branch የሆነ fruit እያመጣ ካልሆነ ምን ያደርጋሉ? ሪሙቭ ሳይሆን some of them they remove, some of them ግን they lift it up to get better sunlight so that it can bear fruits.
ስለዚህ ጥያቄው ምንድን ነው? አይሬ የሚለው እዚህ ጋር ሪሙቭ ነው ወይስ are they lifting it up to have more sunlight so that it can bear fruits? ይቅርታ፣ የአማርኛ እጥረት ያው እንግዲህ ሁላቸው
መምህርዬ፣ መምህርዬ፣ እንዴ ይቅርታ፣ ምን አድርገን ነው? ለእኛ ይታሰብልን እንጂ እንዴ በቃ እንግሊዘኛ ሆነ እኮ ነገሩ በጠቅላላ።
እዚሽ ጋር እኔ የተረዳሁትን ላስረዳ ዴቭ።
በቃ እንደሱ ይሻላል መምህርዬ።
አዎ በቃ።
I think ዴቭ እየተናገረ ያለው በሁለት መንገድ ነው። ይሄ ቃል
አንዴ ልደቴ ሀሳቤን ልድገመውና ከዛ በኋላ መጨረሻ ላይ ምናልባት እንትን ትላለህ።
እኔ ያለው ፈለገ እኮ ቀጥል። እሺ ዴቭ ያለ
እሺ፣ የምችለውን ያክል አማርኛውን እንግዲህ ጨምር ጨምር አደርጋለሁ። የጎደለውን እናንተ ታሟላላችሁ። አይሬ የሚለው ቃል እንደዚህ አንድ fruit በደንብ ፀሐይ ያገኘ ካልሆነ ትንሽ እንደዚህ ያነሱትና ሪሙቭ ሳያደርጉት እንደዚህ አንስተው ፀሐይ እንዲያገኝ እዛው እዛው ማዘዋወር ማለት ነው። Fruit ኡን ያደርጋሉ። አይሬ የሚለው በታሪክ እንደዛ ሊጠቀምም ይችላል አንድም፣ ሌላው ደግሞ ሪሙቭም ሊያደርጉት ይችላሉ። ሁለት ነው ያለው አይሬ የሚለው ቃል ማለት ነው። አሁን ጥያቄው እንግዲህ እዚህ ጋር አይሬ የሚለው ሙሉ በሙሉ ሪሙቭ እያደረጉት ነው ወይስ fruit ኡን ትንሽ እንደዚህ ሪሙቭ ሳያደርጉት አንስተው ፀሐይ እንዲያገኘው reposition እያደረጉት ነው የሚል እንግዲህ ጥያቄ ያስነሳል ማለት ነው። ስለዚህ አሁን ይሄ አይሬን እንደ ጥያቄ ምልክት አድርገን ብናልፈው፣ አይሬ የሚለውን እዚህ ጋር ቁጥር 2 ላይ ያለውን ጥያቄ እንግዲህ አናቅም ብለን በጥያቄ ምልክት ብናልፈው፣ አለፍ ብለን ግን ካት አይሬ የሚል ሌላ ቃል እናገኛለን እዚህ ጋር ማለት ነው። ካት አይሬ የሚል እንደገና እናገኛለን። It's the same root, by the way, it's just with a prefix ካት የሚል ነው እንጂ ቃሉ አንድ ነው። እዚህ ጋር ግን ምን ይላል? ካይ ፓን ቶ ካርፖን ፌሮን፣ every branch ፌሮን እንግዲህ fruit ያለው፣ the one already fruit ያለው ምን ይደረጋል? ካታይሬ already fruit ያለው ማለት ነው። ምን ይደረጋል? ካታይሬ አውቶ። እሺ፣ እንደገናም ጥያቄ ምልክት እናደርግ። ምን ማለት ነው ይሄ? እንመለስበታለን። ኢና ማለት purpose clause ነው። ያንን branch አንድ ነገር አድርገ ነው for the purpose of ካርፖን ፕሊዮና ፌሬ፣ fruit ያለው more fruit እንዲያገኝ ይሄ ነገር ይደረጋል እያለ ነው ካታይሬ የሚለው። እሺ፣ አንድ ነገር fruit አግኝቶ እንደው more fruit እንዲያገኝ ምንድን ነው historically የሚደረገው ብለናል? You lift it up፣ ትንሽ lift up ይደረጋል፣ ሪሙቭ አይደረግም። የበለጠ ፀሐይ እንዲመታው ትንሽ lift up ይደረጋል፣ በታሪክ ደረጃ ማለት ነው። ስለዚህ ይሄ ካታይሬ የሚለው ትንሽ lift up አድርጎ ሪሙቭ የማናደርገው ከሆነ ወደዚህ አይሬ ደግሞ ስንመጣ ይሄ ምን ማለት ነው? ሪሙቭ እየተደረገ ነው ማለት ነው። ለምን ይሄ purpose ኡ ምንድን ነው?
ተቃውሞ መቀበል ትችላለህ ማለት ትርጉምህ ትክክል አይደለም ብዬ ልሞግት።
ሙለታ፣ አንድ ጊዜ ቆይ፣ አንድ ጊዜ ትቀጥላለህ።
እሺ።
ስለ እንትን ልደትም explain ያደርግ አማርኛው በደንብ እንትን ምናልባት explain ካላደረግኩትና በ dictionary ምንም ችግር የለም በ linguistic ላይ ማለት ነው። ስለዚህ አይሬ ይሄ ሪሙቭ ይደረጋል። ይሄኛው ግን reposition it, lift it up for the purpose። ኢና የሚለው በደንብ purpose clause ነው። For the purpose of getting more fruit። ስለዚህ ይሄኛው ዝም ብሎ lift up ነው እንዳንል purpose ኡ የለም። 'Cause the purpose of doing that is to get more fruit። ልደት እንግዲህ ይህንን አማርኛውን
መጀመሪያ ፈለገ እኔ በጣም ዝም ብዬ እንትን ያልኩት disturb አደርጋለህ ብለህ
እድል እንሰጥሃለን እኮ ሙሌ፣ አንድ ጊዜ እሺ በል።
ጥያቄ እዚሁ ልጠይቀው።
አይ ሙሉዬ፣ ሙሌዋ፣
ትጠይቃለህ። አንድ ጊዜ።
ሙሌዋ፣ ከይቅርታ ጋር እቺን እንትኗን ቀጥታ ትርጉሟን እንስማትና ከዛ ደግሞ አንተ እንትን ትላለህ።
ወይ
አሁን ይህ በጣም እንትኑ እንትን ትለዋለህ፣ ኋላ ታብራራዋለህ፣ ኋላ ታብራራዋለህ።
ቀጥታ ትርጉሟ እሺ ስሙ፣ እሺ፣ አይ ከፍ ያደርገዋል ነው ያለው። እሺ ነው አይደለም የሚለውን እናያለን። እሺ ቀጥል።
እሺ በቃ እሺ። ልደት እስኪ እቺን መልሰህ በአማርኛ እንደው በማርያም ይዣለሁ፣ ጆሮ ሰጥቼ ነው ያደመጥኩት።
ዴቭ፣
እሺ ዴቭ ይጨርስና እኔ ሙሌ እውነቱን ለመናገር ጊዜ ደቂቃ እሺ፣ okay፣ እንደዛ ከሆነ አንድ ያሳድገኝና ማን ነው ፈለገ ከይቅርታ ጋር ቤትም ስለገባው
ጨርሻለሁ። ጨርሻለሁ።
አንተን ነው።
አዎ፣ ሌላ ማንን ታሳድጋለህ ታዲያ? ቴክኖሎጂ ነክ የሆነ ነገር እኔ ነኝ ያለው ምን ልትል ነው?
ታች ውረድ፣ ታች ውረድ።
ዴቭ በሁለት መንገድ አስቀምጦታል። ዴቭ በሁለት መንገድ አስቀምጦታል። Lifting up ም ሊሆን ይችላል፣ ሪሙቭ ወይም cut off ም ሊሆን ይችላል። በሁለቱም ተጠቅመውታል። እንዴት ነው? ለምሳሌ ፍሬ የሌለው ከሆነ፣ ፍሬ የሌለው ነገር ከሆነ cut off የሚደረገው ነው ወይም ደግሞ ሪሙቭ ይደረጋል። ግን ፍሬ እየያዘ ያለ ግን ለ sunlight ብዙም ቅርብ ያልሆነ ነገር ካለ ከነስሩ ትንሽ ወደ ላይ ከፍ ይደረጋል። More fruit ወይም ደግሞ ብዙ ፍሬ እንዲያፈራ፣ ፍሬ የማፍራት እድል ያለውን እና ፀሐይ የማግኘት እድል ያላገኘውን ያንን ተክል ምን ይደረጋል? ትንሽ ወደ ላይ ከፍ ያደርጉትና more ፀሐይ አግኝቶ ከዛ ብዙ ፍሬ እንዲያፈራ ይደረጋል። አንደኛው ፍቺው የቃሉ ይሄ ነው። ሌላኛው ግን ፍሬ የማያፈራ ከሆነ ግን ምንድን ነው የሚሆነው? ይቆረጣል ነው የሚሆነው። እና አሁን እዚህ ክፍል ላይ እያወራን ያለ ነው ከሁለቱ ትርጉሞች የትኛው ነው? ፍሬ ስለማያፈሩት ነው እንጂ ፍሬ ማፍራት እድል ኖሯቸው ነገሩ ያልተመቻቸላቸውን ሰዎች ሳይሆን እየተናገረን ያለው ጭራሽ በጌታ ሆኖ ፍሬ ያላፈሩትን ነው የሚለው ነው። እኔ ደግሞ እስኪ የፕሮቴስታንት version ኦችን ላሳይ፣ translation ኦችን ላሳይ። እዚህ ክፍል ላይ New International Version፣ New International Version NIV ማለት ነው። NIV፣ New International Version ምን ብሎ ይተረጉመዋል? He cuts off every branch፣ cuts off ይቆርጠዋል ብሎ ነው የሚፈታው። የመጀመሪያው NIV። New Living Translation cuts off ምን ይለዋል ነው? ይቆርጠዋል ነው። English Standard Version every branch in me that doesn't bear fruit he takes away ምን ይለዋል? ይህን ይወስደዋል፣ ያነሳዋል። He takes away። ሌላኛውንም እንመልከት። Berean Standard Bible ደግሞ he cuts off every branch in me that bears no fruit፣ ምንም አይነት ፍሬ የማያፈራውን ይቆርጠዋል። እያንዳንዱ የእንትን King James KJV ምንድን ነው የሚለው? KJV ደግሞ እዚህ ምንድን ነው የሚለው? Every branch in me that bears not fruit he takes away። Yes, lift up የሚለውን አይጠቀሙም። ሪሙቭ የሚለውን ነው የሚጠቀሙት ሁሉም። እዚህ ጋር New King James Version አንብቤዋለሁ። እሱን New American Standard Bible፣ New American Standard Bible እሱም ደግሞ every branch in me that does not bear fruit he takes away። የመጨረሻ ላሳይ፣ እያንዳንዱ ማየት ይቻላል። ያየናቸው ሁሉም ምን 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 የሚሉ ናቸው ማለት ነው። He takes away ይኸው he takes away, he takes away, he takes away, he takes away። Lift up የሚል ሪሙቭ ይኸው ሂ ሪሙቭስ፣ ሂ ሪሙቭስ። የትኛውም ነው የምልህ የትኛውም የፕሮቴስታንት translation፣ የትኛውም የፕሮቴስታንት translation ወይም ደግሞ የባስ ጭራሽ ያሳድገዋል፣ ከፍ ያደርገዋል ወደሚል ምን አይልም፣ አልተረጎሙትም። ሪሙቭ፣ ከቶፍ፣ ቴካዌይ የሚሉትን ነው የሚያስቀምጠው እንጂ ሙለታን በምንም አይነት መንገድ አይደግፈውም። ሁሉም የፕሮቴስታንት translation ኦች ማለት ነው። የዴቭ ሀሳብ ያ ነው። መቀጠል ትችላለህ። ሙለታኝን ሀሳቦች ይዘህ ቀጥል። ወይስ ወደ ስራ ልመለስ ነው።
ምናልባት እንደ አንድ
Thank you.
አዲሱ መደበኛም አስፈላጊ ከሆነ አዲሱ መደበኛ አዲሱ መደበኛም አስፈላጊ ከሆነ ደግሞ ይከፍተዋል ድል በድል እዚህ ክፍል ላይ።
ዴቭ አዲሱ መደበኛ እኮ ማለት እኮ NIV እኮ ነው ልደትዬ፣ ሌላ አይደለም።
እንዲህ ያሉት ዞሮ ዞሮ ነው።
NIV ማለት ነው።
አይ ማብራሪያውን ነው የምልህ። ማብራሪያውን I know ከ NIV ነው translate የተደረገው፣ ግን ማብራሪያው ላይ እሱንም ማየት ይችላሉ። ይኸው ይሄን የሚያሳየው anyways
ማብራሪያውን ከፈለክ ድል በድል ይክፈትልን።
It's okay.
ሙለታ።
Anyways ምን ልል ፈልጌ ነው፣ I think ዴቭ ምን ብለሃል? Καθαίρει የሚለውን ማንሳት ነው እንደዛ ነበር ማለት I think እንደዛ ያልክ መሰለኝ። እንትን misquote ካላደረግኩ እሱን confirm አድርገኝና እንድናወራ ማለት ነው።
አይሮ የሚለው lift up ሊሆን ይችላል፣ ሪሙቭ ሊሆን ይችላል። እንትን ቀይ ላይ ነኝ። ይሰማል?
ይሰማል። የኋለኛው καθαίρει ብለህ ያብራራኸውን
አለው ይሰማል?
ይሰማል ዲያቆን።
ይሰማል ዴቭ። I think network መሰለኝ።
እሺ።
እኔ አሁን እየሰማኸኝ ከሆነ ምን እያልኩ ነው? καθαίρει ብለህ ያልከውን እሱን ታችኛው ማንሳት ነው፣ ላይኛው ግን ሪሙቭ ማድረግ ነው ያልክ መሰለኝ። ታችኛው ማንሳት ነው፣ ላይኛው ግን ሪሙቭ ማድረግ ነው ብለህ comparatively ይህንን ነገር define ለማድረግ የሞከርክ መሰለኝ እና confirm ላድርግህ ማለት misquote አድርጌ ሌላ እንትን ዝም ብሎ ማለት ያላልከውን እንዳልል።
Sure. ካታይሬ በእንግሊዝኛ prune ማለት ነው።
Yeah, which means lifted up ማለት ነው አይደለ?
አይሮ ከሚለው ግስ ግን የመጣ ነው። አንድ ግሱ አንድ ነው። With a prefix
Yeah, አንተ ግን ወደ ላይ ታችኛው ካታይር የሚለውን ማንሳት ነው ፀሐይ እንዲያገኝ፣ ላይኛው ግን ማንሳት አይደለም ሪሙቭ ነው ያልክ መሰለኝ አይደል? እንደዛ
ከ history አንጻር ነው ሙሌ እሱን ሀሳብ
አይ፣ ወርዱ እሺ፣ ቆይ ፈለገ ከእሱ ልስማና በዚህ ጉዳይ ላይ ምለው ነገር ስላለኝ ነው confirm ያድርገኝ ብዬ ነው።
የላይኛው ይኸውልህ አሁን እዚህ ጋር ያሳየሁት ምንድነው? አይሮ የሚለው ግስ lift up ሊሆን ይችላል፣ ሪሙቭ ሊሆን ይችላል። ሁለተኛው ላይ ያለው መሰረቱ ግሱ ከአይሮ ነው የመጣው። አይሮ ነው የመጣው።
አዎ፣ እሱ ትክክል ነህ።
ካታይሮ ስለሚል definition prune ማለት ነው ወይም cleaning ማለት ነው።
ልክ ነህ።
In the context of vineyard አንድ fruit you improve the health of the fruit ወይ you can remove some branches, move it around, reposition it ፀሐይ እንዲያገኝ። Prune ማለት እንደዛ ነው ቃሉ። Prune የሚለውን ቃል ከወሰድ ነው ማለት ነው።
Yeah, አዎ፣ አይ ማንሳት ያልክ ታችኛው ምን ያልክ ስለመሰለኝ ነው። ለዛ ነው misquote እንዳላረግህ ብዬ የጠየቅኩ ደግሜ። ታችኛው ማንሳት ነው ፀሐይ እንዲያገኝ ወደ ላይ ማንሳት ነው። የላይኛው ግን ሪሙቭ ማድረግ ነው ስላልክ ታችኛው እንደዛ እንዳልሆነ ስለማቅ ካታይር የሚለው ምን እያለ እንደሆነ ስለማቀው ማለት ነው። ግሪኩ ምን እንደሚለው እንደዛ ያልክ ካልሆነ already በዚህኛው ሀሳብ አሁን ባልከው ሀሳብ እስማማለሁ።
ሀሳቡ ግልጽ ነው።
በቃ ምን ማለት ነው? Smooth cleaning ነው። በቃ cleaning ነው። Just to cause smooth ወይ ደግሞ to clean ማድረግ ነው። It's okay፣ እሱ ትክክል ነው። ስለዚህ አሁን ከዴቭም እንደተረዳ ነው የላይኛው የሚሆንበት ዴቭን ልጠይቅ ፈልጌ ነው። የላይኛው lifted up ሊሆንበት የማይችል ground አለኝ ብለህ የምትለው ነገር አለ? ልሰማ ስለፈለኩ ማለት lifted up ሊሆን አይችልም ጭራሽ።
Absolutely. I just told you እኮ አይሮ ካታይሮ የሚለውም ሆነ አይሮ የሚለውም ሆነ in the context of vineyard you either remove or you prune። እንግዲህ እንግሊዝኛውን ከተጠቀምን ማለት ነው። You either remove or you prune። የመጀመሪያው prune እየተደረገ ነው ካልን cleaning ብንለው የፈለግከውን ቃል ብትወስደው clean እየተደረገ ነው ወይ prune እየተደረገ ነው ወይ the purpose of lifting up is for the purpose of pruning, by the way. It's not physical labor፣ ወደ ዝም ብሎ አንድ ነገር ይዞ ወደ ላይ ለማድረግ አይደለም። ስለዚህ የመጀመሪያው for the purpose of sunlight ወይም improve the health of it ከሆነ፣ ስለዚህ ፍሬ የሌለው prune እየተደረገ ነው ካልን ፍሬ ያለው ምን ሊደረግ ነው? ንጽጽር እኮ ነው ይሄ።
ፍሬ no፣ እንደዛ አይደለም ዴቪ። እኔ አሁን ፍሬ የሌለውን prune እየተደረገ ነው እያልኩ አይደለም። By the way ካታይሬ ማለትና ኤይሮ ማለት ወይ ደግሞ ኤይሬ የሚለውን የተለያየ ነው። ያኛውን lifted up ማለት ነው። ማንሳት ማለት raise ማለት ወደ ላይ። ለምሳሌ historically ምን ብያለሁ? ምናልባት ቅድም ከሰማኸኝ ማንሳት ማለት በደለል ሊሸፈን ይችላል። ምናልባት አሁን branch ኡ ወይ ደግሞ ይሄ እንትኑን ሀረጉ ወደ ታች ሂዶ በአሸዋ በደለል ሊሸፈን ስለሚችል የሆነ ቅድም እንደተባለውም ፀሐይም ላያገኝ ስለሚችል በባላ ወደ ላይ ምን ይደረጋል? ይነሳል። አያፈራም፣ እንዲያፈራ ይነሳል። የሚያፈራው ደግሞ እያፈራ ነው፣ ግን ብዙ እንዳያፈራ የያዘው ነገር አለ። እሱ ካታይሬ ይደረጋል። Which means ምን ይሆን prune ይደረጋል ማለት ነው። በዛ ጉዳይ ላይ ሀሳቤ ግልጽ ከሆነ ማለት ነው።
ሙሌ አይደለም። ሀሳቡ በጣም ግልጽ አይደለም።
So where's the purpose clause?
ያንተ ሀሳብ ነው ግልጽ ያልሆነው።
አሁን linguistically
እሺ ይቅርታ ዲያቆን ዴቭ።
ቀጥል። እሺ ዴቭ።
ምናልባት አንድ quick point ለማሳየት ካታይሬ ብሎ prune የሚለው ማለት ነው። ኢና የሚል ቃል እኮ እዚህ ጋር አለ። For the purpose of ካርፖን ፕሊዮና ፌሬ፣ for the purpose of bearing fruits፣ fruit ፍሬ ያፈራው prune ይደረጋል። For what purpose? To bear more fruits። አሁን ወንድማችን የምጠይቀህ አይሬ ዝም ብሎ lift up ነው። Okay, prune አይደለም፣ cleaning ሳይሆን lift up ነው ብትል which is a part of pruning process በነገራችን ላይ ግን እሱን እንተውና ኢና ብሎ purpose clause የት አለ? For the purpose of bearing more fruits ለምን አላለም?
No፣ ያኛውማ ለብዙ ፍሬ እንዳይባል ከነም ፍሬ የለውም እኮ ዴቪ። እኔ ምን እያልኩ መሰለ፣ ከነም ፍሬ የለውም። ይሄኛው ፍሬ ስላለው ለብዙ ፍሬ ብዙ ሌላ ፍሬ እንዲያፈራ ነው ምን የሚደረገው፣ prune የሚደረገው ማለት ነው። ወይ ደግሞ ካታይሬ የሚለውን የግሪኩን ቃል የሚጠቀመው ፍሬ አለው ግን ብዙ እንዲያፈራ፣ ያኛው ግን ከነም ፍሬ የለውም። ብዙ አይደለም ከነም የለውም። ስለሌለው ፍሬ የሚያፈራበት እድል ላይ ስላልሆነ፣ situation ኑ ያለበት ሁኔታ ፍሬ ለማፍራት የማይችልበት ስላልሆነ።
የታለ? የኔ ጥያቄ ሙለታ ምናልባት understand ካላደረግከኝ for the purpose of bearing fruits ለምን አላለም? You lifted up for so that it can bear fruits ለምን አላለም?
እኮ
እዚህ ጋር ቁጥር 2 ላይ።
Okay፣ ቆይ ላንብብልህ። ቃሉ ምንድን ነው? Actually እኮ ቀጥታ እኮ ሁለቱ እኮ የተለያየ sentence እኮ አይደለም፣ አንድ sentence ላይ ነው። Every branch in me ብሎ not bearing fruit he takes away፣ ይሄኛው he takes away ነው የሚለው፣ actually ትክክል አይደለም ብዬ እየሞገትኩ ነው። And every branch የሚለውን በ semicolon የተለየ፣ ሁለቱ አንድ ማለት የተለያየ sentence አይደለም። Which የተለያየ sentence አይደለም ስለ የተለያየ independent የሆነ sentence አይደለም፣ አንድ ላይ ነው ያለው።
It's still two independent ideas, right? ስለዚህ there's አንድ fruit የሌለው አለ እና fruit ያለው አለ። የኔ ጥያቄ fruit የሌለው አይሬ ከተደረገ where is the purpose clause? ይሄ verb it is for the purpose of bearing fruit የሚለው purpose clause የቱ ጋ ነው ነው ጥያቄ።
Okay፣ የሚወገደው purpose እስኪ ስለሚወገደው purpose clause እስኪ ንገረኝ። የሚወገደው ስለምንድን ነው? የት ለመሄድ ነው?
አንድ ጊዜ።
You don't need a purpose clause for that. I told you that it bears no fruit.
ልደት አለ፣ ልደት አለ።
አለ። ስድስተኛ ላይ እኮ አለ ዴቪ።
ሙለታ ትቀጥላላችሁ።
እሺ ቀጥል ፈለገ።
ዲያቆን አይ ትቀጥላላችሁ። ልደት አለ አለ ወይስ የለህም? አንድ ሰውዬ።
እንግሊዘኛ ትርጉም ከሆነን ያለው ምንም እንዳትሳቀቅ።
አይ አይደለም አይደለም። አንድ ጊዜ አይ አንድ ጊዜ ስልክ ላወራ ነው።
አለው። አለው።
አንድ ጊዜ ተቆጣጠሩ። እሺ ቤቱን ተቆጣጠር። አንድ ጊዜ።
አለው ሙለታ ግን
እኔ እያለሁ
እና ያሬድም አሉ። ሙለታ ግን እያንዳንዱን የፕሮቴስታንት ወይም ደግሞ እነዚህ translation ኦችን completely ነው reject ያደረካቸው። For your information እንዳትረሳው ብዬ ነው። Every Protestant translation ነው reject ያደረከው። NIV ንም፣ New Living Translation ም፣ English Standard Version ንም፣ KJV ንም ጨምሮ ማለት ነው። ሁሉንም ነው reject ያደረካቸው። አይ cut off ከሚለው ወይም cut away የሚለውን ሪሙቭ የሚለውን አይደለም የምትል ከሆነ ማለት ነው። For your information ቀጥሉ ዴቭ።
የትኛውም ችግር የሌለበት translation እንደሌለ አንተም ታውቃለህ። ስለዚህ translation ላይ ምንም አይነት
አንዱም አይደግፍህም እኮ ነው አንተ፣ አንዱም አይደግፍህም እኮ ነው አንተን። አንዱም እጅ ላይ የያዝከው መጽሐፍ ቅዱስ ጨምሮ እያንዳንዱ translation የትኛውም ከአንተ ሀሳብ ጋር አይሄድም። የትኛውም በሚገርም ሁኔታ ታዲያ ከየት መጣህ እንበል አንተን የቱ ምንም ሁሉም በወጥነት አንተን against የሙለት ሀሳብ ከሆነ፣ ሁሉም ከአንተ ሀሳብ ጋር ካልተስማማ፣ የማይደግፍህ ከሆነ ይሄ የአንተ የግል ሀሳብ ብቻ። Church fathers እንጠይቃለን እንዳትረሳው። ግን even translation ኦቹ በራሳቸው አይደግፉም አንተን completely።
Okay፣ ችግር የለብኝም። ማለት ግዴታም የለ እንዲደግፉኝ፣ ያንን ደግፈውኝ ያንን ማሳየትም ግዴታ የለብኝም። ምክንያቱም እንዲሁ ምንም infallible የሆኑ ምንም አይነት translation ችግር የሌለባቸው translation ኦች ቢኖሩ እሱን አንስተ ይሄኛው translation እንኳን አይደግፍህም ልትለኝ ትችላለህ። Translation ሆኖ የራሱ የሆነ ችግር አለ። ልነግርህ ነው። አንዴ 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 ልደትዬ ልነግርህ ነው። አሁን ምንድን ነው የሚደረገው መሰለ፣ እንዲሁ ዝም ብለህ ለ information I think እንግዲህ ቴዎሎጂ የተማርክ ነው። እንደኛ አይነት Bible school ነው ወይ እናንተ ማለት actually እንደዛ ሊሆናል ብዬ አልገምትም። ግን በእኛ ግን ምን አለ፣ ምን የሚደረግ ነገር አለ? Just ትርጉሞችን ይህንን የምታውቀው ይመስለኛል አንተም ይሄ ስለ criticism፣ Bible criticism ቆይ ልነግርህ ነው።
እሱ ጋር ይኸውልህ፣ እሱ በጣም ራሱን የቻለ ሌላ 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 ሰፊና ጥልቅ ሀሳብ ነው።
ምን ልልህ ፈልጌ መሰለህ? ቆይ
አሁን እሱ ይኸውልህ፣ no አይ ገና ስትናገር ጀምሮ እያንዳንዱ translation ኦች አንድ ነገር ብቻ ልጠይቅህ።
እኔ እውነት ነው መጽሐፍ ቅዱስ ከትርጉም ትርጉም No, no, ልል የፈለኩት
እሱን ብቻ ልልህ አልነበረም፣ ብታስጨርሰኝ አሪፍ ነበረ። ለምሳሌ make provisional translation የሚባል ራሱን የቻለ በጣም ከ15 በላይ step ኦች አሉ። Just NT exegesis ስትሰራ ማለት ነው። እንግዲህ NT exegesis እኔ ተምሬያለሁ፣ NT exegesis ሰርቻለሁ። ምን እያልኩ ነው እዚህ ጋር?
አሁን እነሱ ላይ አንተ በምትማርበት ሰዓት ላይ ሙለታ በወጥነት ሁሉም የተስማሙበት part ላይ ልክ ነው ብላችሁ እለፉ ነው ወይንስ አይ ተሳስቷል ብላችሁ እለፉ ነው ያለ?
ብዙ
ስትማር ሁሉም translation ኖች አንድ የመጽሐፍ ቅዱስ ክፍል ላይ ተመሳሳይ ሀሳብ ካላቸው ሁሉም ተሳስተዋል ነው በል ነው የሚል biblical criticism ትምህርቱ? Criticize ስታደርግ በራሱ እንደዛ እንድትል ነው።
Biblical criticism ሲጀመር textual variation ብቻ አይደለም የሚያጠናው። ይሄ textual variation አንተ you are talking about textual variation።
ይሄ even አይደለም።
ቆይ ልነግርህ ነው። ይሄ hand produce original
አይ እኮ ጥያቄን እንድትመልስልኝ ነው። እያንዳንዱ translation NIV ን በለው፣ New Living በለው፣ English Standard በለው፣ እያንዳንዱ KJV ን ጨምሮ ሁሉም ያሳየው 14ቱም፣ ምናልባት 14 ነው መሰሉኝ እዚህ ጋር ያሉት፣ እና እያንዳንዱ ተመሳሳይ ናቸው። እዚህ ክፍል ላይ በወጥነት አንድ አይነት ሀሳብ ነው ያላቸው። So ያ ማለት እነዚህ translation ኖች ልክ ናቸው ወይንስ ተሳስተዋል ነው point ኡ። ሁሉም ተሳስተዋል ልትል ነው?
ሁሉም የእንግሊዝኛ translation ሁሉ ተስማማ ማለት አንድ ትርጉም ልክ ነው የሚለውን ነገር እንደዚህ አይነት rule የለም። በነገራችን ላይ እንግዲህ አንተ ምናልባት እንደዚህ አይነት evidence ኦች ካሉ አዲስ እውቀት ነው ለእኔ፣ እንድትሰጠኝ እፈልጋለሁ። እውነት ለመናገር ልደት በቅንነት ማለት ልማር ማለት ነው። ሁሉም የእንግሊዝኛ ትርጉሞች ከተስማሙ ሁሉም ምንም ችግር የለብኝም። እንዲሁም የተወሰኑ ጥቅሶች አለ የተወሰኑ መጽሐፍቶች አይደለም the whole ማለት ነው። The whole English translation ተስማሙ ማለት
አይ I think ሙሌ እዚህ ላይ ምናልባት የሆነ ማየት ማጥናት ያለብህ ነገር ካለ ሄደህ አጥና እንጂ እያንዳንዱ translation እዚህ ላይ ያሉት እያንዳንዱ translation ኖች እኮ ይኸው እኮ suggest አደረኩ እኮ አንድ ቴክኒክ ነገርኩ እኮ።
እኮ እዚሁ እኮ እንዳጠና ልደት አንተ አይደል ሀሳቡን ያመጣኸው? እንዳጠና አንተ ማስረጃ ካለ ሁሉም የእንግሊዝኛ translation ኖች
አንድ እንግሊዝኛ translation ኖች አይደለም እያልኩ ያለው። እንደ አጠቃላይ እኔ አንድ ቴክኒክ ነገርኩ። Translation ላይ አንድ ሀሳብ ለምሳሌ አንዱ አንዱ ጋር የተለያየ variation ሊኖር ይችላል። Textual variation ይኖራል። እዚህ ጋር ሌላ ነገር ብሎ እዚህ ጋር ሌላኛው translation ላይ ሌላ ሀሳብ ሊኖር ይችላል። የዛን ሰዓት ላይ ምን ታደርጋለህ? አይ እስኪ ሌሎቹን translation ኖች ደግሞ ምንድን ነው የሚሉት፣ አብዛኛው translation እዚህ ሀሳብ ላይ ያለው እይታ ምንድን ነው ትልና የሁሉንም በወጥነት አንድ በአንድ ስትፈትሻቸው ተመሳሳይ similarity ካላቸው of course ምን ታደርገዋለህ? ይሄኛውን translation ትይዘዋለህ።
No እንደዛ አይደለም፣ እንደዛ አይደለም።
ትይዘዋለህ። ይሄ አንዱ way ነው።
እኛ የተማርነው እንደዛ አይደለም።
አንዱ method ነው።
I'm sorry፣ ምንድን ነው የሚደረገው? እንዲሁም ቅድም እንደነገርኩ የራስህን ትርጉም፣ የራስን ትርጉም which means የራስን ትርጉም ማለት exegetical
ሲጀመር ቀጥል በቃ ከዴቭ ጋር። የራስ ትርጉምማ የለማ።
ምናልባት
አንዴ እኔ የማውቀውን ልንገርህና just እውቀት እንትን ለመደራረግ ከሆነ ማለት እኔ የማውቀውን ልንገርህ እንዴት እንደሚደረግ ማለት ነው።
ልደት ልደትዬ
Textual variation ይታያል። አዎ ይታያል። ግን textual Bible criticism doesn't mean ማለት only textual variation ማጥናት ማለት
ይሄ እኮ textual variation ም የለውም እኮ። ይሄ እኮ textual variation ም እኮ የለውም እኮ፣ የለውም። Textual variation እኮ የለውም።
Textual variation የለም ማለት ልደትዬ፣ textual variation የለም ማለት በቃ ጥናትን ጨረስክ ማለት አይደለም። ይሄማ ቢሆን በጣም ቀላል ነበረ ጥናቱ።
No ጥናትህን ጨረስክ እያልኩ አይደለም እኮ እኔ። እንደ አጠቃላይ አሁን አንተ የምትለው ነገር ላይ ምንም አይነት textual variation እንኳን የለውም ሀሳቡ። በምን አይነት መንገድ ነው criticize የምታደርገው ይሄንን መንገድ? እስኪ ምንድን ነው አሁን አንተ your point?
Textual variation አሁን ሁሉም text ኦች በተስማሙበት ነገር እሺ ቀጥል።
እሺ ቅድመ ሁኔታዎች No ቅድመ ሁኔታዎች ላስቀምጥልህ። አንደኛ እያንዳንዱ translation ላይ ምንም አይነት textual variation የለም፣ which is good። ምንም አይነት textual variation ከሌለ ተነስተህ textual variation አለ ብለህ ጥናት እንኳን አትጀምርም። ይሄ argument from silence ነው። ከሌለ ነገር ተነስተህ ጥናት አታደርግም። ስለዚህ ምንም አይነት textual variation የለውም፣ ወጥ ነው። ሁሉም similarity አለው ወይም consensus አለው፣ ተመሳሳይ ነው። Okay፣ እንደዚህ ከሆነ still አንተ argue የምታደርግ ከሆነ እዚህ part ላይ ምንድን ነው የምታደርገው? አባቶች እዚህ ክፍል ላይ ምን አይነት ትርጓሜ ሰጥተዋል ብለህ እያንዳንዱን የ church fathers ከምን ጋር ነው የተረጎሙት ብለህ ትሄዳል። የእነሱ ላይም በራሱ commentary ያቸው variation ከሌለው ያቺን ቃሏን በቃልነት ደረጃ የተጠቀሟት ለአንድ አይነት ነገር ከሆነ so ችግሩ ያለው አንተ ጋር ነው እንጂ መጽሐፉም ሆነ ከአንተ ቀድሞ የነበሩት ሰዎች ምንም አይነት ስህተት የለባቸውም የሚለው መደምደሚያ ላይ እንደርሳለን። ካልሆነማ እኔ ብቻ ነኝ ልክ ካልክ ይሄ ሁሉ ማስረጃ ፊት ለፊት ተደቅኖ እያየኸው አይ እኔ የሚመቸኝ ይሄ ነው ካልክ አንተ የአንተን ሀሳብ ይዘህ ትሄዳለህ እንጂ መጽሐፍ ቅዱሱ ሀሳብ ወይም translation ኖቹ ከአንተ ጋር ይስማማሉ ወይ እነሱ ስህተተኞች ናቸው ማለት አይደለም። So እኔ አሁን የምጠይቅህ textual variation አላገኘበትም፣ similarity አለው። So ምንም የምታደርገው አትችልም። Second question የሚሆነው ምንድን ነው? ከ church fathers እዚህ ክፍል ላይ አንተ እንደምትለው አይነት ሀሳብ አይ no አይቆረጥም፣ በሌላ ትርጉም ነው ያለው የሚል ካለ አሳየን። የቤተክርስቲያን አባቶች ከመጀመሪያው century ጀምሮ አሳየን፣ ታሳይናል። እያንዳንዳቸው እዛ ክፍል ላይ ምን እንዳሉ አንተ ማታሳይ ከሆነ እኔ አውጥቼ አሳያለሁ እሱ ክፍል ላይ።
ይሄን ያህል ሞግታለሁ ነው የምልህ።
እሺ፣ ችግር የለውም። አሁን ግን ስለ Bible criticism ግን ያወራኸው ነገር በራሱ አሁን ያልከውን የ textual variation
No፣ እኔ point ኤ biblical criticism አይደለም፣ ወይም ደግሞ አንተ textual variation ብለህ አንተ ላነሳቸው አይደለም። Even እኮ textual variation point ኡ biblical criticism አይደለም። እንዳጠቃላይ እሱ ጋር እሱ broad የሆነው part ነው።
እችን ጥያቄ ልጠይቅህና እሺ፣ እችን ጥያቄ ልጠይቅህና
No። ወደዛ አትሂድ። No, broad ወደ ሆነው part አትግባ። Broad ወደ ሆነው part አትግባ። እሱ በጣም ሰፊ ነው። Theologian በጣም የሚራቀቁበት part ነው። እሱኛው ጋር አትምጣ። ምንድን ነው የምናወራው? Part ኡ እዚህ translation ኦቹ እንዳጠቃላይ textual variation አላቸው ወይ? No፣ የላቸውም። Okay፣ ከሌላቸው commentary ዎችን ትገባና commentary ዎችን በቀላሉ እኮ Bible Catena ን check ማድረግ ትችላለህ እኮ፣ ዘርግፎ ያመጣልሃል። ኦገስቲን፣ ቅዱስ ዮሐንስ አፈወርቅ፣ Saint Cyril of Alexandria፣ እያንዳንድ ግሪጎሪ ያመጣልሃል። ምን አሉት የሚለውን check ታደርግ። ልክ check ስታደርግ አይ በቃ ይሄ በአባቶች ዘንድ እንኳን variation ከሌለ፣ translation ላይ variation ከሌለ፣ አውዱን ጠብቀህ ስትሄድ variation ከሌለው ከየት አምጥተህ ነው ታዲያ? የራስህ ሀሳብ ይሆናል ማለት ነው።